بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الخلق نبينا وقائدنا نبي محمد صلى الله عليه وسلم أجمعين، أما بعد، السلام عليكم ورحمة الله وبركاته። የዛሬም የምንወያይበት ርዕስ ባለፈው ከቆምንበት ቦታ ላይ ነው የምንነሳው። ያንኑ ርዕስ ነው የምናነሳው። ባለፈው ስንወያይበት የነበረው እንትን ያው እንደሚታወቀው የአላህ ስብሓነሁ ወተዓላ ሲፈት ስምና ባህሪያቶች የሚል ነው። እሱን ሰለፎች እንዴት ነው የተረዱት? አላ ፈህሚ ሰለፍ፣ የሰለፎቹ አረዳድ ምን ይመስላል የሚል ውይይት ላይ ነበር የነበር ነውና እየተወያያችሁት የነበረው ማለት ነው። እኔ እያወያየኋችሁ ነበር ያለሁትና ምን አድርገናል ዛሬ? ባለፈው ትላንትና በባለፈው ውይይታችን ላይ ሚን ዑለማ ከሰለፎች ብቻ አካባቢ ይኑር ነው ያልነው። ዛሬ ላይ ግን እዛ አካባቢ የቀረቡትን ሀሳቦች ከሌላም ከኸለፎችም ቀርቦ ላቀረባችኋቸው ለያዛችሁት እናንትኑ አይቀየርም፣ ሀሳቡ አይቀየርም። ስለዚህ በዛ ላይ ድጋፍ ይሰጠኛል የሚባል ነገር ካለ ወደ ላይ መውጣት እንደሚቻል ነው ዛሬ አስበን የገባ ነው። ዞሮ ዞሮ የአላህ ስምና ባህሪያቶች ቁርአንና ሐዲስ ላይ ያሉት ስንረዳቸው በምን መልኩ እንዴት ነው የምንረዳው የሚል ነው እና ያለው ተጨባጭ ምድር ላይ ያለው ሶስት ሀሳብ ነው ያለው እና ከሶስቱ ሀሳቦች ሁለቱን እየተወያዩባቸው ነው። አንዱ ደግሞ እንግዲህ የሚወያይ ሲኖር ልንወያይ እንችላለን ማለት ነው። ያው ግን ኪታብ ላይ ሰጠር ላይ ያለ መሆኑን ነው እንትን የምናደርገው እና ከነዚህ ከሶስቱ የተነሱ ሀሳቦች ምንድነው? ኢትባትና ተፍዊድ ነው እየተወያያችሁበት የነበረውና እዚህ ላይም እዚህ ላይ እንትን ላይ ለምሳሌ የአላህን ሲፈት ኢትባት በማድረግ ደረጃ ላይ ከሲፈት አልተለያያችሁ። የተለያያችሁት ምንድነው? ኡስታዝ ሼህ ዑስማን ምንድነው የሚሉት? إثبات الصفات على حقيقة المعنى مع المعنى ያው ያብራሩታል። ሲፈቱን ከዛ ማዕናውንም بلا تشبيه ولا تعطيل ولا ያው እሳቸው ባስቀመጡበት መንገድ አሁን የምናስቀምጠው ሁላችንም የምናስቀምጠው ማለት ነው። إثبات الصفات والمعنى ነው። አደም ደግሞ የሚለው إثبات الصفات እስከዚህ ድረስ ተስማሙ ማለት ነው። የሆነች ቦታ ላይ ተሰነጠቀው ማለት ነው። ምን ሲል ነው? وتفويض المعنى፣ تفويض المعنى እነዚህ ናቸው የመወያያ ዋና ሀሳባችን። ከእንትን አንወጣም። ሰው ማንም ከተለያየ ቦታ ለማስረጃ ማምጣት ይቻላል። ግን የምንፈልጋት ርዕስ ይችን ነው የምንፈልገው። አሁን إثبات الصفات ኺላፍ ስለሌለው አንፈልግም። አሁን ኺላፍ ያለው ምንድነው? ማዕናውንም አብሮ ኢስባት ማድረግን على الحقيقة፣ አይ ማዕናውን ደግሞ ተፍዊድ ማድረግ ወደ አላህ እኛ እናቀውም የሚል ነው ያለውና ለዚህ የሚሆን ማጣቀሻ በመጥቀስ የውይይት ርዕሳችሁን ትጀምሩና እኔ አወያያችኋለሁኝ። 10 10 ደቂቃ እንትን ታደርጋላችሁ። ትላንት ባለፈው የነበረው እንትን በጣም ጥሩ እንትን ነው። ዛሬም በዛው መሰረት የሒዋር አደቡን ቀጥሎ በመጠበቅ ውይይት ታደርጋላችሁ ማለት ነው። አያ ወደ ከሼህ ዑስማን ልነሳ መሰለኝ። ሼህ ዑስማን ታዲያ ይሁን ዛሬ፣ እሺ ታዲያ ይሁን ብለዋል።
ዛሬ ደግሞ
ዛሬ ችግር የለውም። ከፈቀዱ ያው ችግር የለውም። አዎ ሰዓት ላይ ግን ያው እንትን በሉ እሺ። እኔም አላዛ
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንግዲህ ያው በባለፉት ከሸኾቹ ብዙ የተማርኳቸው ነገሮች አሉ። እኔም ዑለማዎቹ የሚሉትን ነገሮች በዚህ አግባብ ነው የእነሱ አረዳድ ብዬም ለመጥቀስ የሞካከርኳቸው ነገሮች አሉ። ኡስታዝ እንዳልከው ልዩነቱ የተፈጠረው በሙስቢቶችና በሙአዊሎች መካከል ሲፈት በምን አልኩኝ እኔ? ሙአዊል አልኩኝ፣ አፍወን ሰብቀ ሊሳን ነው።
በሙፈዊዳዎችና በሙስቢቶች መካከል ያለችው ዋናዋ ልዩነት አላ ሐቂቀቲህ መባሉና በሙስቢቶች በኩል፣ በሙፈዊዳዎች ደግሞ ላላላ አላ ሐቂቀቲህማ ከሆነ ወደ ሌላ ነገር ወደ ተጅሲምና ወደ እንትን ይወስደናል። ስለዚህ አላሁ አዕለም ቢልማዕና ተብሎ ከይፉን ሳይሆን ማዕናውን ነው የሚል ነው። በባለፉት ፕሮግራሞቼ ያው መነሻችን በእርግጥ እንደ ደሊል ስንጠቅስ ከቁርአን ማምጣት ነበረብን፣ ከዛ ከሐዲስ ማምጣት ነበረብን፣ ከዛ ከኢጅማዕ ማምጣት ነበረብን። ቅያስ እንኳን እንትን ላይ አይገባም፣ አቂዳ ላይ አይገባም። እስከ ኢጅማዕ ድረስ ግን መምጣት ይቻል ነበረ፣ የሰለፎቹ አቋም ምንድን ነው በሚለው ረገድ ማለት ነው። ነገር ግን እነዚህን ደሊሎች ብንጠቅሳቸው ተመሳሳይ ነው የሚሆነው የእሳቸውም የኔም መፋሂሞች ወይም ደግሞ ወክለንላቸው የቀረብናቸው ዑለማዎች መፋሂሞች እነዚያ የቁርአን አንቀጾችን በተመሳሳይ መልኩ ነው የሚረዷቸው። ቁል ሁወ አላሁ አሐድ ሊቀርብ ይችላል፣ አላሁ ሰመድ ይቀርባል፣ ወይም ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር ይቀርባል። በሁለቱም በኩል ይቀርባል። ግን እዛም ላይ ቢሆን የተወሰነ ልዩነት አለ። ሌላው ግን በዋናነት እንደ ደሊል ያልጠቀስነው አላሁ ስብሓነሁ ወተዓላ ይሄ ሙሕከማትና ሙተሻቢህ ላይ ወራሲኹነ ፊል ዕልም የዋው ጉዳይ አላወራ ነው። እዛም ላይ ማውራት ካለብን ዛሬ ልናወራው እንችላለን፣ ወይም ደግሞ ላናወራውም እንችላለን። ያም ችግር ስላልሆነ ትልቁ ነገር ሰለፎቻችን አሁን እነዚህ እንግዲህ እንትን ናቸው። አንድ ነስ ስንጠቀም ነሱ ቃጢዕ መሆን መቻል አለበት። ዳልነቱ እንደዚሁ የማያወላዳ መሆን መቻል ስላለበት እነዚህ ሁሉ የቁርአን አንቀጾችና የሐዲስ እንትኖችም ተመሳሳይነት ወይም ደግሞ ተሻቡህነት ሊኖራቸው ስለሚችል ሁሉም ስለሚጠቀማቸው ወደ ሰለፎቹ አቅዋል ነው የመጣ ነው። በቀጥታ ተንደርድረን ሰለፎቹ ምን ብለዋል በእነዚህ በሲፋ ኸበርያ ዙሪያ ላይ የሚሉ እኔ የተወሰኑ የሰለፎችን አቋም ሰራሐተን የገለጹበትን ለመጥቀስ ሞክሬያለሁ። እነ ሱፊያን ኢብኑ ዑየይና بلا معنى ولا تفسير حتى بلغة فارسية እንደማይተረጎም ከይፍ ላለመሆኑ ማሳያ የእሳቸው ከበቂ በላይ ነው ብዬ አስባለሁኝ። ሌሎችንም ጠቃቅሻለሁኝ። ይሄ على حقيقته ከተባለ على حقيقته ሸኾቹ እንዳሉት በዛ አግባብ ለመሄድ ዑለማዎች በጣም የሚቸግራቸው ነገር ስላለ ነው። حقيقة المعنى ሉጋውን ነው መቼም ይዞ የሚመጣውና ሉጋው حقيقة المعنى ከመጣን በባለፈውም ፕሮግራሜ ላይ ለመናገር እንደሞከርኩት ያ three dimension ያለው ቁመት፣ ወርድ እና ዑሙቅ ጥልቀት የምትለውን የያዘ ነገር ነው የሚሆነው على حقيقته ከተረጎምኮ። ለዚህ በጣም ብዙ ማጠናከሪያ እንትኖችን ማንሳት ይቻላል። አሁን ወደ ኸለፎቹም ስለምንመጣ ማለት ነው። በነገራችን ላይ የሆነ ኸጥ ፋሲል የሆነ ነገር የለም። ሰለፍና ኸለፍ ስንል እንዲሁ ለተፋሁም እንዲረዳን ነው እንጂ ኸለፎቹም የሰለፎቹ ደረሶች ናቸው። ስለዚህ ኸለፎቹ ስለ ሰለፎቻቸው ሲዋሩ ምን ብለው ተረዱት የሚለውንም ነገር ማወቅ ማየት በጣም አስፈላጊ ስለሆነ የተወሰኑ ነጥቦችን በዛ አግባብ ማንሳት ጥሩ መስሎ ይታየኛል ማለት ነው። ለምሳሌ እዚህ ጋር ምን ይላሉ? ኢማም አቡ ዑስማን አሳቡኒ 449 ዓመተ ሂጅርያ ላይ የነበሩ ናቸው። ምን ይላሉ? ወየኪሉነ ዒልመሁ በቀጥታ ማለት ነው። እንግዲህ እሳቸው የሰለፍ ደረሳ ናቸው ማለት ይቻላል። ወየኪሉነ ዒልመሁ ኢለላሂ ተዓላ ወዩቂሩነ ቢአነ ተእዊለሁ ላ ያዕለሙሁ ኢለላህ ይላሉ ሳቡኒ ማለት ነው። ይሄ ማለት ሸኾቹ በባለፈው ፕሮግራማችን ላይ ቢላ ተፍሲሪም ማለት አይ ቢላ ተእዊሊም ብለው የተረጎሙበት አግባብ አለ። እንደዛ ላለመሆኑ ሲረዱት ወየኪሉነ ዒልመሁ ከላይ ብዙ መንደርደሪያዎችን መጥቼ ነው፣ እቺ መሐለ ሻሂዷ እቺ ስለሆነች ነው። ኢለላሂ ተዓላ ወዩቂሩነ ቢአነ ተእዊለሁ ላ ያዕለሙሁ ኢለላህ። ስለዚህ ይሄ ጉዳይ በደንብ መያዝ አለበት ማለት ነው። ከማ አኽበረ አላሁ ዐን ራሲኺነ ፊል ዕልሚ አነሁም የቁሉነሁ ፊ ቀውሊሂ ተዓላ ወራሲኹነ ፊል ዕልሚ የቁሉነ አመና ብሂ ኩሉም ሚን ዕንዲ ረቢና ወማ የዘከሩ ኢላ ኡሉል አልባብ። በዚህ አግባብ አስቀምጠዋል ማለት ነው። ኢማሙል በይሃቂንም ማከል ይቻላል። እዚህ ጋር ምን ይላሉ? ወሀዛ ሐዲሱን ሰሒሁን ረዋሁ ጀማዓቱ ሚን ሰሓባ ይሉና ሐዲሰ ንዙሉን ማለት ነው። ሐዲሰ ንዙሉን عن النبي صلى الله عليه وسلم وأصحاب الحديث فيما ورد به الكتاب والسنة من أمثال هذا ولم يتكلم أحد من الصحابة والتابعين في تأويله على قسمين ያሉ منهم من قبله وآمن به ولم يؤوله ووكل علمه إلى الله።
አሁን ዒልመሁ ከከይፍ ጋር ምንም የሚያገናኘው ነገር የለም። በቀጥታ ዒልሙን ነው እያሉ ወነፈል ከይፍየተ ወተሽቢሃ እንደገና ደግሞ እንደውም ይሄኛውንም ደግሞ የብቻ መጡት ከይፍ ላለመሆኑ ማለት ነው። ወነፈል ከይፍየተ ወተሽቢሃ አንሁ አይ አኒላሂ ስብሓነሁ ወተዓላ ማለት በይሃቂም በዚህ አግባብ ነው ታላቁ ኢማም ሙሐዲስ እያስቀመጡ ያሉት ከይፉ ጋር በፍጹም አይገናኝም የሚለውን ለማጠናከር ያህል ነው። እኔ እነሱን ያው አለፍ አለፍ ብዬ ከጠቀስኩኝ ሸኾቹ ማብራሪያ ስለሚሰጡበት ማለት ነው። ሌላ ደግሞ ኢማሙል ሐረመይን አቡል መዓሊ ዓብደልመሊክ አልጀወይኒ ኢማሙል ሐረመይን ታላቅ ኢማም ናቸው። እንደውም መጨረሻ ላይ ወደ ሰለፎች አቋም ተመልሰዋል ተብሎ ይነገራል። ወደ ሰለፎች አቋም ተመልሰዋል ሲባል ግን ብዙ ጊዜ ወደ ሙስቢቶች ተብሎ ነው የሚወራው። እሱ ገለጥ ነው፣ ትክክል አይደለም። የተመለሱት ወደ ሰለፎቹ አቋም ሲባል ወደ ሰለፊያ ሳይሆን አሁን ዋቂዕየን ያለው ሰለፊ ተብሎ ወደሚጠራው ወደ ኢስባት መዝሃብ ሳይሆን ወደ ተፍዊድ መዝሃብ ነው የተመለሱት። አመላለሳቸው ከዚህ ንግግራቸው መውሰድ እንችላለን። وذهب أئمة السلف إلى الانكفاف عن التأويل وإجراء الظواهر على مواردها وتفويض معانيها إلى الرب تعالى وتفويض معانيها እያሉ ነው ማለት ነው። በጣም አቡ ሐሚድ አልገዛሊ ያው ግልጽ ነው፣ ኢልጃም ላይ በደንብ በሰፊው ነው የተነተኑት። እኔ መጽሐፉንም ለማንበብ ታድዬ ነበረ። እዛ ላይ ይሄው የሰለፎቹ አቋም ተፍዊድ እንደሆነ ነው የሚናገሩት ማለት ነው። እንደዚሁ ደግሞ ኢማም አቡልፈረጅ ኢብኑ አልጀውዚ አልሐንበሊ ሐንበሊ ናቸው። እሳቸው አተርይ ናቸው። እንደውም በዋናነት ከኢማሙ አሕመድ መዝሀብ ዘብ በማድረግ ረገድ በጣም ይታወቃሉ። ተጅሲም ያደረጉ አንዳንድ የመዝሀቡ ተከታይ ስለነበሩ እና አቡ ሐሚድ ምናምን የሚሏቸው አንዳንድ ዑለማዎች ነበሩ፣ ጅስምን በቀጥታ ያሰበቱ እነሱም በመከላከል ረገድ የሚታወቁ ታላቅ ኢማም ናቸውና ወቀድ ወቀፈ አቅዋሙ መዓ ዘዋሂሪ ብለው ፈሐመሉሃ ዓላ ሙቅተዳ ልሒስ። ይሄ ዓላ ሐቂቀቲ ማለት ሙቅተዳ ልሒስ ማለት ነው። ሌላ ምንም መፍሁም ስለሌለው ማለት ነው። በዛ አግባብ እንትን ያሉ አሉ። እንደውም ዝቅ ይሉና ወሃኡላኢ ሐመሉ ኑዙለሁ ዐላ ልአምር ልሒስይ ስለ ኑዙል ነው አሁንም አለዚ ዩሰፉ ቢህ ልአጅሳሙ ወሃኡላኢ ልሙሸቢሃ ወሃኡላኢ ሁሙ ልሙሸቢሃ እያሉ እየተናገሩ ነው። ሙሸቢሃ ሲሉ እዚህ ጋር ሙዕተዚላዎችንና ጀህሚያዎችን ላለመሆኑ ሙዕተዚላዎችንና ጀህሚያዎችን ደግሞ የብቻ ይጠቅሳሉ። የብቻቸው ማለት ነው። ሁለቱን የብቻ ያነሳሉ። على مقتضى وقد ذكرنا جمهور كلامهم في كتابنا المسمى بمنهاج الوصول إلى علم الأصول وربما تخيل بعض المشبهة في رؤية الحق يوم القيامة እያሉ በደንብ ይሄዱና መጨረሻ ላይ وإنما الصواب አሉ ሲፋ ኸበርያ ላይ ትክክለኛው قراءة الآيات والأحاديث من غير تفسير ولا كلام فيها። አሁን ولا كلام توكيد ነው። من غير تفسير ለተእዊል ላለመሆን ولا كلام فيها الله أعلم ተብሎ ነው የሚታለፈው። ስንትና ስንት ነገር አለ አይደለም እንዴ الله أعلم ብለን የምናልፈው? ይህንን በአላህ سبحانه وتعالى ባህሪ ላይ ولا تتفكروا ተብለንም ታዘንበት ሳለ ለምንድን ነው የግድ ካላወቅን ብለን በዚህ በተሰጠችን ትንሽ አእምሮ ሁሉን ነገር ለማወቅ የምንጣጣረው ለምንድን ነው ብለው ولا كلام فيها ብለው የተናገሩበት አግባብ አለ። የሰለፎቹ አቋም ይሄ ነው ብለው ሲያስቀምጡ ማለት ነው። የራዚን ልጨምርና ሰዓቴ ካለቀ አቆማለሁ። መርሐባ እችን ብቻ ልጨምርና ሌሎችም በኋላ ላይ ይመለሳል። ኢማም ፈኽሩዲን አራዚ ደግሞ ምን ይላሉ? አሁንም ሰለፎቹ በምን አግባብ እንግዲህ እነዚህ ሁሉ አብዛኛዎቹ ዑለማዎች ሰለፍና ኸለፍ ብለው ሲከፍሉ ሰለፍን ተፍዊድ ኸለፍን ተእዊል እያደረጉ ነው የሚከፍሉት። ሐታ ይሄም ግምት ውስጥ መግባት መቻል አለበት እና ምን ይላሉ? وأن مراده بعد ذلك شيء آخر فإن عينا ذلك المراد لم نأمن الخطأ አሉ። ከሙአዊሎቹ ሲለዩ ማለት ነው። አሁን ይሄ ነው ይሄ ነው ሙተሻቢህ የሆነን ነገር ወይም ከአንድ በላይ ፍች መስጠት ያስመቸን ቃል ይሄ ነው ብለህ ተዕይን ማድረግ ኸጠእ ላይ ለመውደቅ ሊያስመች ስለሚችል ተእዊል አናደርግም አሉ። فالأولى በላጩ السكوت عن التأويل وتفويض። አሁን السكوت عن التأويل ብለው ዝም ቢሉ ኢስባት ነው ማለት ነው ይሄ ነገር የሚል ያሳይ ነበረ። ያው ኢስባት በማድረግ ያው ይግባባሉ ሲፈትን እንደ ሲፈት ከመቀበል። ነገር ግን على حقيقته ላለመሆን وتفويض معنى الآية على سبيل التفصيل ይህንን ደግሞ ለአላህ ማዕናውን የማወቁን ጉዳይ ለአላህ እንሰጠዋለን ብለው እንግዲህ እነዚህ ነገሮች by the way 4፣ 5፣ 10 እንዲህ በጣት የምትቆጥራቸው ባህሪያቶች ናቸው እና እነዚህን الله أعلم ብሎ ለአላህ መስጠት ምንድን ነው ችግሩ በሚል የተነተኑበት አግባብ አለ።
የሌሎችም ዑለማዎች እንትኖች አሉ። ምናልባት ሰዓት አለቀ ስላልከኝ እዚህ ጋር ላቁምና እኔ على حقيقته መባሉ ትክክል አይደለም ነው እስካሁን እያልኩ ያለሁት። ሰዓቴ ካለቀ እዚህ ጋር ማቆም እገደዳለሁ ማለት ነው።
አንድ ደቂቃ በልተሃል።
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢህ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ዋናው ቃላቱ የተራራቀ አይደለም የሰለፎቹ ብለናል ባለፈውም ማለት ነው። የሰለፎቹ ቃል ሙጅመሉ በጥቅሉ إثبات الصفات على ما يليق بالله፣ እንዲው ወደ ባለፈው ሳንመለስ አዲስ ርዕሶች ላይ ብናተኩር ጥሩ ነበር እንጂ አሁን የሰነበትንበትን እንደ መድገም እንዳይሆን እንጂ አሁን ያው ነው፣ ዞሮ ዞሮ ያኑ ነው የምንተረጉመው።
እኮ ያው ሳልገደል ነውማ ወይ በልዩነት።
ምክንያቱም ምን መሰለው፣ አሁን የተጠቀሰው ቃልና እኔ ጋር አይጋጭም። አተረጓጎም ነው ችግሩ ያለው። ምንድን ነው? من غير تفسير ولا كلام። أهل الكلام የሚሉ አላቸው። أهل الكلام ማለት አሁን ሶስት ፊረቅ ነው ያለው ብለናል። በሰለፎቹ ዘመን ያለውን ነው። ኸለፍ አልነካም፣ እኔ ምን ጊዜም ወደ ኋላ አልነካም። ተሰለፍ ውጭ አልወርድም። እኔ የሰለፎቹን አቋም ነው የማናወራው። አሁን ሙሸቢሃ ወይም ሙጀሲማና ሙስቢተ ሲፋት ሙአውለ ሲፋት ነው ያለው። ሙአውል አሁን ባለቤቱ ስለሌለ አናነሳም። እዛ ላይ ግን ብዙ እየተነሳ ነው፣ መልስ የግድ ያስፈልገዋል። አሁን የተነበቡት ነገሮች አንደኛው አላህ ሱብሓነሁ ወተዓላ ስለሱ የተነገሩ ባህሪዎች አሉ። ተነዛ ባህሪዎች ውስጥ ፍጡርን በሚመስል ለፍጡር በምንጠራቸው ስያሜዎች ወይም ፍጡር ላይ የምናውቃቸው ስያሜዎች ለሱ ሆነው የቀረቡ አሉ። እነዛን በፍጡር በምናውቃቸው መልክ እናሰብታለን ነው አንዱ። ይሄ ኸጠእ ነው ብለናል፣ ስህተት ነው። ያ ነው ሐቂቃም አልነው፣ مع المعنى المتبادر للذهن ም አልነው። ገና ቀድሞ እንደው ሲመጣልን የሰዎቹ የምናውቀው ወይም ተፍጡር ላይ የምናውቀው ባህሪ ጋር የመሰለን እኛ ቢመስልም አለን እንላለን። እሱ ታለ ምናሻን የሚሉ አሉ። ያ ስህተት ነው። አይ ቃሉ በራሱ በቃሉ የተቀመጠው ማዕና ትርጉም የሰጠው ነገር አለ። ያ የሰጠውን ትርጉም በዚህ ሁኔታ እንደዚህ ብለን ቅድም እንዲያለው ተፍሲርና ተፍሲር ወይም ከላም ትንታኔ ውስጥ ሳንገባ ተእዊልም ብሎታል ቅድም። እንዲህ ነው እንዲህ ነው ብለን ማዕና ፍለጋ ተገባን እንሳሳታለን ብሏል ቅድም። እውነቱን ነው። አሁን እንዲህ ነው እንጂ እንዲህ ማለት አይደለም። የዲ ያለውን ወይም እስቲዋ ያለውን ዑሉው ሳንል ዑሉው ማንል ምንም ማንል ዝም ብለን እንደው ቀርተ ነው እንለፍ ወይም ደግሞ የሆነ ትርጉም እንስጠው ካልን የተሳሳተ ትርጉም እንሰጣለን። እንግዲህ አላህ የዛን ሲፈት ምንነትና ማንነት እሱ ነው የሚያውቀው። ዛቱንም እንደማናውቀው ይሄ ነው እንደማንለው ዛት አለው ከማለት ውጭ ባህሪዎቹም ያ ባህሪ አለው ግን እኛ እናውቀውም እሱ ነው የሚያውቀው። ለማንም ፍጡር በማይመስል መልክ ወይም ደግሞ ይሄ እቃሉ ላይ የተቀመጠው ሐሳብና ትርጉም ያለ አምሳያ ላላህ አይደለም ብለን ታዕጢል ሳናደርግ ትርጉም አልባም ሳናደርግ ትርጉሙን ሐሳቡን አላህ ይወቀው ይሄ ነው ይሄ ነው በሚለው መልክ እሱ ነው የሚያውቀው። እኛ ግን ቃሉ ባስቀመጠው መልእክቱን አንብበን አዎ ልክ ነው ያመለከተው ማዕናም ልክ ነው ይሄ ነው ይሄ ነው የሚለውን ነገር ግን እሱ ይወቀው ብለን እናዘብታለን የሚለው ያቋሟቸው ብናነበው ስናነበው ብንውል ብናድር ይሄ ነው እዚህ ላይ ተመደጋገም ውጭ ማለት ነው።
ወተፍዊዱ መዓኒሃና ኢስባቱ ማዕና الحقيقة
ትክክል ነው። አሁን ማዕን የሚሉት ሙአዊሎቹ ማዕና እንሰጣለን፣ ይሄ ዛሂሩ ወደ ተሽቢህ ስላመራብን የሆነ ማዕና እንሰጣለን፣ ሌላ ይሄ ነው ይሄ ነው እንላለን የሚሉትን ለመቃወም ነው እንጂ ቢላ ከይፊን ነው ከይፍየውን ነው እነሱ የሚሉት። ማዕና የሚሉትም ማዕና ሙራድ ማለት ማንነቱን ማለት ነው። የዛ ማዕና አሁን የድ ነው ስንል ወይም ዑሉው ነው ስንል ዑሉውነቱ እንዴት ነው በምን መንገድ ነው ቢባል ይሄን ማዕና መግለጽ አንችልም ነው። አላህ ይወቅ ብለን ነው የምናልፈው። ግን የበላይነት የሚለውን እናስቀምጣለን ዝም ብለን ማዕናዋን። ይህን የማዕናው ምንነት ግን እና ማንነት ሌላው ላይ እንደ በግልጽ እንደምናውቀው አሁን እኮ መጠጣት ክልክል ነው ቢባል ኸምር ማለት ምንድን ነው፣ መጠጣት ምንድን ነው የሚለው እናውቀዋለን። ገብቶሃል? አላህ ሱብሓነሁ ወተዓላ ይሰማል ስንል መስማት ማለት ድምፅን መስማት፣ ያውቃል ስንል ማወቅ ማለት የምንሰራቸውን ነገሮች ማወቅ የሚለውን ተረድተነዋል። ግን መስማት ሲባል የኛ አሰማም አለ በጆሮ፣ የኛ አስተያየት አለ በአይን በጭራ። በዚህ መልክ ግን አይደለም፣ መኽሉቁን አይመስልም። ይሰማል የሚለውን ብቻ ግን አስቀምጠን እናልፋለን ነው። ገብቶሃል? ሌላ ትንታኔ ውስጥ አንገባም ነው። ከይፍያ እና በእጅም ገና ግን ይሰማል ስንል እኛም ስለምንሰማ እንደኛው ይሰማል ማለቱ ስለሚከብድ ይሰማል ተምንልልቅ ዝም ብለን ሰሚዕ የሚለውን ቃል አነበን ምንም ምንም አንል እንለፍ አይባልም። ሰሚነቱን ኢዕቲቃድ ያደርጋሉ። ማዕናውን ግን የማዕናውን ሁኔታ ግን ማዕናውን በምን መልክ እንዴት ነው የሚለውን ግን ላላህ ይሰጣሉ ነው። ያላዩትን ነገር እሱም ደግሞ በዚህ መልክ ነው ብሎ ያላለው ነገር ስለሆነ ያለውን ብቻ ሰምተን አንበን ሐሳቡን ያላምሳያ ትርጉም አልባም ሳናደርግ ለይሃዲያ እንደዛ ከሆነ ማዕናውን አንነካም ታሉ፣ የለፍዙን ቃል የሚሰጠውን አንነካም ታሉ ተዕጢል ለምን ይላሉ? ተዕጢል ማለት እኮ ቃሉ ላይ የተቀመጠውን ሐሳብ አለማስቀመጥ ማለት እኮ ተዕጢል ማለት ትርጉም አለመስጠት፣ ይሄ የጀህሚያዎቹ የምንለው ማለት ነው። ተእዊል ማለት ደግሞ ሌላ ፍች መፈለግ፣ ይህ አላዋጣንም ሌላ ቀረብ ያለ ነገር እንደው የተሻለ ሌላ አጠቃቀም ስለሚኖር በዚህ ቃል ሌላ እንፈልግ ነው። ተሽቢህ ማለት ደግሞ የለም ይሄ እንዳለ ይኸው እጅም ስንል እኛ የምናውቀው ያየነው ይኸው እኛ ዘንድ እንደምናየው መኽሉቅ ዘንድ፣ መስማትም ስንል እንደኛው በእኛው አይነት አሰማም እንበል የሚል ስህተት አለ። ተዛ ነፃ የሆነ ትርጉም አልባም ሳናደርግ ሌላ ፍችም ማዕና ሌላ ማዕና ፍለጋም ሳንሄድ ከይፍያው በዚህ መንገድ ነው ሳንል ፍጡርንም እንደማይመስል አምነን መስማት፣ ማየት፣ ፊት፣ እጅ፣ ተዓርሽ በላይ መሆን የሚለውን አስብተን ትንታኔ ውስጥ ሳንገባ ያላምሳያ ትርጉም አልባም ሳናደርግ ሐሳቡን ተቀበለን ኢስባት አድርገን አረጋግጠን እናልፋለን ነው። ትንታኔ ውስጥ አንገባም ነው። ለዚህ ማስረጃ ላነብ ነው። አሁን ይሄ ለመሆኑ ማንበብ ነው የሚጠበቅብኝ። አሁን እንዲያቋም ነው ያስቀመጥኩት። አሁን የሚጠበቅብኝ ማንበብ ነው። ትናንትና ወንድሜ እብነ ከሲርን ሲጠቅስ ስለነበር ከሳቸው እነሳለሁ ማለት ነው።
ኢብኑ ከሲር ኸለፍ ናቸው
እንትን ብለዋል ስላልክ ነው።
ችግር የለውም አይደለም።
ጥቀሷቸው እኔ ስለምፈልግ
ብለዋል ለሚለው ያባባላቸውን ለመጥቀስ ነው እንጂ
ችግር የለውም።
ስም ስላልኩ ነው እንጂ ከሰለፍ አልወርድም ስላልኩ እንጂ መርሃባ ግድ የለም።
ልክ ነው። የሰለፎቹን ነው ነው የሰለፎቹን አይ
ነቅል ስለሆነ የሚያደርጉት ችግር የለም
አዎ በዛ መልክ ነው እንጂ
እኮ እነዚህ ያነበብኳቸው ሁሉ ነቅለን ነው።
እብኑ ከሲርን ባጠቅሳቸው ትናንት አልጠቅሳ ሌላ መጥቀስ እችላለሁ አለ።
አብሽሮ እሳቸውን ጥቀሱልኝ።
ችግር የለውም። ሌላም አለ። ኢብኑ ኹዘይማውም ተውሂድ አለ፣ የላሊካኢም አለ። እሱ ስላለ ችግር የለውም።
ሰዓቱን ባለሁ ተበላይ ሰዓቱ አንድ ሰዓት ደቂቃ ነው የቀረው።
ችግር የለም። በንግግር አለቀ። እንዲያውም ከተፍሲር ቁርጡብይን መጥቀስ ይቻላል። እዚህ በዚህ ዙሪያ ተሰለፎች ምን እንደጠቀሰ የሰለፎችን አባባል
ዞሮ ዞሮ ሰዓቱን እንትን ስትል እንትን ትላለህ እንጂ የፈለኩትን ግለጽ እችላለሁ። መብቱ
መርሐባ። ወቀድ ካነ ሰለፉ አልአወል ስለ ሰለፎቹ የመጀመሪያው ሰለፎች ነበሩ ረዲየላሁ ዐንሁም ላ የቁሉነ ቢነፍይ ልጂሃቲ ወላ የንጢቁነ ቢዛሊክ በል ነጦቁሁም ወልካፈቱ ቢኢስባቲሃ ሊላሂ ተዓላ ከማ ነጦቀ ኪታቡሁ ወለም ዩንኪር አሐዱ ሚነ ሰለፍ አሷሊህ አነሁ እስተዋ ዐላ ዐርሺሂ ሐቂቀተን። ተሰለፎች አንድም አላህ ተዓርሽ ላይ ከፍ ያለ ለመሆኑ በትክክለኛው የተካለፈ የለም። ወኢነማ ጀሂሉ ከይፍየተ ልእስቲዋእ እስቲዋኡ ባይሆን በምን መንገድ ነው የበላይነቱ የሚለውን ነው አናቅም ያሉት። የበላይነቱን አይደለም በምን መንገድ የሚለው። ፈቃለ ማሊክ ረሒመሁላህ አልእስቲዋኡ ማዕሉም ያዕኒ ፊ ሉገት ወለ ያው እስቲዋ ግልጽ ነው፣ ያው ተሁሉ በላይ ነው። ያው መቼም ትናንትናው መድገም ነው የሚለው ነገር አውርተናል።
ቁርጡቢ ነው የምታወሩልኝ?
ቁርጡቢ የሰለፎችን እየገለጹ ነው፣ የእሳቸው አይደለም፣ የእሳቸው አይደለም።
ስራቸው ላይ ገባኝ።
ወልከይፉ መጅሁል የጦበሪውንም አመጣዋለሁ ችግር የለውም።
والسؤال عن هذا بدعة ከይፍያውን ግን በዚህ መንገድ ነው ብሎ ያላህን ባህሪ መግለጽ ግን ስህተት ነው። والسؤال عن هذا ስለ አላህ ባህሪ ከይፍያ በዚህ መንገድ ነው ብሎ ከይፍያውን መጠየቅ بدعة ትክክል አይደለም። ያው ለሰው ጥያቄዎች በሚዲያው በመስመሩ ስለተነሱ ለማብራራት ነው እንጂ እኛም አሁን በውይይት ያቀረብነው ይሄ አይነት መስአላ ዝም ብሎ ብድግ ብሎ ለዓዋም ለማህበረሰቡ
የሚሰጥ አይደለም።
ቁርአኑ ሲመጣ ቃል በቃል ተተርጉሞ መልእክቱን ሰምቶ መኸር ነው ያለበት።
ልክ ነው።
እንጂ በዚህ ነው ወደዛ ነው የሚለውን ነገር የግድ ሹብሃው ስለተነሳ በማህበረሰቡ ውስጥ ግን መብራራት ስላለበት ብቻ። ወከዛ ቃለቱ ሙስለይማ እና ይሄ ነው አንደኛው ማለት ነው። ይሄ በዚህ መንገድ ነው ሰለፎች የሚረዱት። ጦበሪም
ሰዓቱ አልቋል። ያው አንድ ደቂቃ ሳቀው ማለት ነው።
ጦበሪም ነው። እሺ ችግር የለም፣ ሰዓት ወደፊት ስለሚኖር
ታዕሊቅ ላድርግና ተመልሰው እድላቸውን ሲያገኙ አሁን ኢማሙል ቁርጡቢ ተፍሲራቸው ላይ እሱም ብለዋል። ሌላም እዚሁ ተፍሲራቸው ላይ ደግሞ ጃሚዑ ላይ እንዲህ ብለዋል፣ በሌላ አግባብ ማለት ነው። وقد عرف أن مذهب السلف ترك التعرض مع قطعهم باستحالة ظواهرها። አሁን على الحقيقة ብለውኛል። አሁን እሱ ጋር مع قطعهم باستحالة ظواهرها ማለት ሐቂቃውን ቀጥዕ በማድረግ ቆይ እሱን ትመጡልኛለሁ አንቱ فيقولون أمروها كما جاءت። እንደውም እሳቸው በተእዊል ነው የሚታወቁት። ቁርጡቢ ተፍሲራቸው እንደውም አግለቡ ተእዊል አድርጎ ነው የሚሄደው። እንደውም የሳቸው ለዚህም ምን አሉ እዚህ ጋር وذهب بعضهم إلى إبداء تأويلها። እሳቸው ይህንን ብዙ ጊዜ ስለሚወስዱ እሳቸው ብዙ ጊዜ ተእዊል ያደርጋሉ። ያ ካልሆነ ተፍዊድ ነው የሚያደርጉት እዚህ ተፍሲራቸው ላይ ማለት ነው። وحملها على ما يصح حمله في اللسان عليها من غير قطع بتعيين مجمل منها የሚል እዚህ ጋር ያስቀመጡበት አግባብ እናገኛለን ማለት ነው። ከዚሁ ጋር አያይዤ ያው እነዚህ ሙፈሲሮቻችን አኢማዎቻችን የሰለፎችን አቋም ስለሆነ እየገለጹ ያሉት አሁንም እኔ እነሱን ከመግለጽ ወደ ኋላ አልልም። ምክንያቱም ሐታ ከጅምሁሩ እንኳን ጅምሁሮቹ ያሉትን ነው መጨረሻ ላይ ከጣሊበል ዒልም ልከተል የምችለውና ኢማሙ ነወዊ ደግሞ እዚሁ ላይ በዚሁ አግባብ ከተነተኑ በኋላ ወሐሲሉሁ አን ዩቃል አሉ። ብዙ ረጅም ሂደትን ከሄዱ በኋላ لا تعلم المراد أو لا نعلم المراد بهذا አሁን ሙራዱን ولكن نؤمن به مع اعتقادنا أن ظاهره غير مراد وله معنى يليق بالله። أن ظاهره ማለት المتبادر إلى الذهن ወይም ደግሞ على حقيقته የሚባለው በቀጥታ ከአላህ መንፍይ ነው፣ በፍጹም ለሱ የሚገባ ጉዳይ አይደለም እያሉ እዚህ ጋር በቀጥታ እያስቀመጡልን ነው። በሌላ አግባብ እንደው ግልጽ ግልጽ የሆኑትን አለፍ አለፍ ብዬ እንትን ባደርግ ያው የእንትና እንትን ላንተ ጠቅሼዋለሁኝ የሐፊዝ ኢብን ሐጀር አልዓስቀላኒ ምን እንዳሉ እንደውም ይሄ على ظاهره የሚቀበሉ ሰዎች ሙሸቢሃ እንደሆኑ እንደውም እንዲህ አለ። قوله ينزل الله تبارك وتعالى كل ليلة قد اختلف في معنى النزول على أقوال አሉና فمنهم من حمله على ظاهره على حقيقته ብሎ ያሰበተዋል። ይሄ ማለት وهم المشبهة አሉ፣ ሙሸቢሃ ናቸው፣ አላህን ያመሳሰሉ ናቸው ብለው ዘጉ። تعالى الله عن قولهم አላህ የጸዳ ነው ከነሱ ንግግር። ومنهم من أنكر صحة الأحاديث الواردة في ذلك جملة ሌሎቹ ደግሞ ሐዲሱ አልሰበተም የሚሉ አሉ። አሁን ይቺ ሙሸቢሃ የምትለውን ለሙዕተዚላዎች እንዳንሰጥ ምን አሉ እነዚህ ሐዲሱን የካዱት ሰዎች وهم الخوارج والمعتزلة ብሎ አመጧቸው። እነዚህ በቀጥታ ሐዲሱን አንቀበልም ነው ያሉት። በቀጥታ አቅላቸው ጋር ብዙ ጊዜ ሙዕተዚላዎች የሚታወቁት አቅልን ከነስ ተቅዲም በማድረግ ነው ብዙ ጊዜ። ስለዚህ ይሄ ሐዲስ ከአቅላቸው ጋር ስላልመጣላቸው እንደውም ከናካቴው አንቀበልም ነው ያሉት እነሱ። እነዚህ በዚህ አግባብ አሉ። وهو مكابرة አሉ። ይሄ አጉል መንጠራራት ነው አይሆንም አሉና ለማንኛውም ወረዱና ومنهم من أجرأه على ما ورد مؤمنا به على طريق الإجمال የሰለፎችን ሲናገሩ منزها الله تعالى عن الكيفية والتشبيه وهم جمهور السلف ከጅምሁሮቹ መካከል አንዳንድ ተእዊል ያደረጉ ስላሉ እንጂ ኢስባት አእምሯቸው ላይ አስለን አይመጣም። ኢስባት የሚለው case ማለት ነው።
ونقله البيهقي وغيره عن الأئمة الأربعة والسفيانين والحمادين والأوزاعي والليث وغيرهم وهذا القول هو الحق። አሁን ደግሞ ይመርጣሉ። አንዳንድ ጊዜ አሁን ሙዘብዘብ ናቸው ተብሎ የሚገለጽበት አግባብ አለ። هذا الإمام لكن አቋማቸውን ያስቀምጣሉ። وهو አሉ ይሄ የሰለፎች القول وهذا القول هو الحق فعليك اتباع جمهور السلف وإياك أن تكون من أصحاب التأويل የተእዊል ሰዎች እንዳትሆን ሲሉ ተፍዊድን ተከተል እያሉ ነው። በዚህ አግባብ ያስቀመጡበት አግባብ አለ። አንድ ሁለት እንትኖችን ብቻ ጠቅሼ generally ያለውን ነገር ለማስቀመጥ እሞክራለሁ ማለት ነው። ሌላ ኢማም ሐሰን አልበና عليه رحمة الله ብዙ ጊዜ እንትኖችን በማቀራረብ የሚታወቁ ታላቅ ኢማም ናቸው። የኢኽዋን አልሙስሊሚን መስራች ናቸው። እሳቸው ራሱ حتى الإخوان نفسهم የኢማሙ አቋም ተፍዊድ አይደለም ኢስባት ነው ብለው ይከራከራሉ። እንግዲህ አቃኢድ መጽሐፋቸው ለዚሁ dedicate የተደረገ በአቂዳ ዙሪያ ላይ የጻፉ ናቸው። ቃል በቃል የሚሉት እሳቸው ደግሞ ምን ይላሉ? قد علمت أن مذهب السلف في الآيات المتشابهات والأحاديث التي تتعلق بصفات الله تبارك وتعالى أن يمروها على ما جاءت عليه ويسكتوا عن تفسيرها أو تأويلها ويسكتوا عن تفسيرها أو አሁን ይሄ ተፍሲር የሚለው ተእዊል ላለመሆኑ ደግሞ ወደፊት ደግሞ የሚሉት ነገር وأن مذهب الخلف የሰለፎቹ ይሄ ነው አሉ። ተፍሲር አያደርጉም፣ አይፈስሩም፣ አያውሉም። የኸለፎቹ ደግሞ يؤولها بما يتفق مع تنزيه الله تبارك وتعالى عن مشابهة خلقه وعلمت أن الخلاف شديد بين أهل الرأيين حتى أدى بينهما إلى التنابذ بالألقاب العصبية አሉና እኔ እቺ على حقيقته የምትለዋን እንደማይቀበሉ ነው ማሳየት የፈለግኩት። እሺ እዚህ ጋር ልምጣና ثالثا كل من الفريقين يعلم أن الألفاظ توضع للتعبير عما يجول في النفوس። ይችን ዒባራ ነው የፈለግኩት። على حقيقته የምትለዋ ቃሏ ራሷ ይሄ واضع اللغة ወይም ደግሞ المتبادر إلى الذهن على حقيقته ሲባል በቀጥታ ያ የሚታወቀው ነገር ነው የሚመጣው አሉ ሸይኹ ማለት ነው። أو يقع تحت الحواس ወይም አእምሯችን የሚረዳውን ነገር ይሄ يد፣ رجل፣ ساق ምናምን ስንል የሚመጣልን ማለት ነው። مما يتعلق بأصحاب اللغة وواضعيها أصحاب اللغة ይህን ነው የሚያውቁት፣ ዋዲዑም ይህን ነው። ከዚህ ኺላፍ حتى شاذ የሆነ እንኳን ቀውል አይመጣም። على حقيقته የሚለው ሌላ ሙራድ አለው ተብሎ ማለት ነው። وأن اللغة مهما اتسعت لا تحيط بما ليس لأهلها بحقائق علم وحقائق ما يتعلق بذات الله تبارك وتعالى من هذا القبيل فاللغة أقصر من أن تواتينا بالألفاظ التي تدل على هذه الحقائق فالتحكم في تحديد المعاني بهذه الألفاظ تغرير እነማንን ነው ሙአዊላዎቹን ተግሪር ነው በዚህ አግባብ ከሄዳችሁ እያሉ ነው። وإذا تقرر هذا فقد اتفق السلف والخلف ሲያስታርቁ ነው። ይሄ እኔ የፈለኩት ونحن ይችን ነው። ونحن نعتقد أن رأي السلف من السكوت وتفويض علم هذه المعاني ይችን ነው የፈለኩት። የኢማሙ ልበና አቋም ተፍዊድ ነው፣ ሌላ አይደለም። ምን አሉ? ونحن نعتقد እኛ እናምናለን አሉ أن رأي السلف የሰለፎቹ አቋም من السكوت ስኩት ነው፣ وتفويض علم هذه المعاني إلى الله تبارك وتعالى አለቀ خلاص። ይሄን ካሉ በኋላ ኢትባት ነው የሳቸው የኢማሙ አቋም ኢትባት ነው ብሎ መከራከር አይሆንም ማለት ነው። አሁን ይሄ በአሁኑ ዘመን ካሉ ወይም ደግሞ የቅርብ ዑለማዎች እንትን ሳደርግ ነው። ከዛ ባለፈ ሰዓት ትንሽ የለኝም። እሺ ለመጠቅለያ የሚሆን ባጭሩ ማለት ነው። ሸኾቹ ምናልባት ይችኛውም በኋላ ላይ ብመለስ على حقيقته የምትሏን እዚች ጋር ቃል በቃል አንድ ማነባት ነገር ስላለች ነው። አልሐሲል ግን የነ ሱፊያን ኢብኑ ዑየይናን አስቀምጫለሁ እኔ አሁን መልስ ያጣሁለት ማለት ነው። የነ ሸይባኒም ተቀምጧል መልስ የታጣለት ከሰለፎቹ ማለት ነው። ሐታ በጣም ሙተሸዲር ናቸው በኢስባት ረገድ ላይ ጥግ ደርሰዋል ተብለው የሚታወቁት ዳሪሚ የሰለፎቻችን አቋም ከዚህ ከእንደዚህ አይነት ነገር ኸውድ ከማድረግ ራሳቸውን መከላከል ነው። ونحن ابتلينا ነው የሚሉት። እኛ ደግሞ ተሞከርን። እሳቸው እኮ ሰለፍ ናቸው፣ 300 ቀርን ላይ ያሉ ናቸው፣ ሶስተኛው ቀርን ላይ ያሉ ናቸው። እኛ ተሞክረናል ሲሉ መቼም ሙአዊል አይደሉም። እንዴት እንደሚያንጨፈጭፏቸው ሙአዊሎቹን ይታወ ونحن ابتلينا ሲሉ ኢስባት በማድረግ እኛ ረድ ስንሰጥ ለጀህምያውም ለዛ ለሙረይሲ እንትን ስናደርግ እኛ ደግሞ አላህ ሞከረን፣ ሰለፎቻችን ግን ተፍዊድ ነው ብለው ራሳቸው የተናገሩበት አግባብ አለ። ኢብኑ ኹዘይማም هكذا حتى በርባሃሪ ሶስቱ ናቸው ከሰለፎች ሶስተኛው ቀርን ላይ የሚታወቁት። حتى እሳቸውም በዚህ አግባብ ነው። አይ ሰለፎች አካባቢ ሳጠነጥን ማለት ነውና ለነዚህ ሁላሳው ባጭሩ በዚህ አግባብ ቢያዝ ነው። እንግዲህ ሰዓት ስላልከኝ ሀሳብ የተበታተነ በኋላ ስመለስ እንትን አደርጋለሁ።
እንትናለች ያው ዞሮ ዞሮ አሁን الخلاف ما زالت قائمة ومستمرة ምንም እንትን አላለችም። ምንድነው አንዲት ነገር መናገር የፈለኩት ተመልካቾችም ምንድነው አልጠናን እኛ አሁን ተመልካቾች ጋር የሚያውቁት እንትን አለ፣ የሚያውቋቸው ንሱሶቹን ነው የሚያውቋቸው። استوى نزول ሐዲሰ ንዙልን ቢአፊ ወስነዕ الفلك بأعيننا ይሄን ያውቁት ይሄ ምኑ ጠንቷቸው ነው ሊሉ ይችላሉ። እሱ አይደለም እኛ የጠናን፣ እሱማ ሙሉ በሙሉ እንዳለ አይደለም። እሱ ላይ በእነዚህ የምታውቋቸው የአላህ Subhanahu Wa Ta'ala ሲፋቶችና ስሞችና ባህሪያቶቹ በሐዲስና በቁርአን ላይ የተገለጹት ላይ መፍሁሙ ፋህሙ ላይ ነው፣ ግንዛቤው concept ኡ ላይ ነው እየተወያየን ያለ ነው እንጂ እንትኖቹን አይደለም፣ አልነካካንም። እነሱ እንትና concept ኡ ላይ ምንድነው ሶስት ሐሳብ አለ። ሶስት ሐሳብ በእስልምና ምሁራኖች ዘንድ ተስተናግደዋል። እሱን ነው እየተወያየን። ከዛ ከሶስቱ ሐሳብ ደግሞ አንደኛውን ሐሳብ አስቀምጠናል ለባለቤቱ እዚህ ጋር ስለሌለ አንዳንድ ጊዜ ቢነሳ እንኳን በአጋጣሚ የተነሳ ነው እንጂ እንትን በማለት ጉዳይ የሚወያይ ሰው ሲመጣ ሜዳው ክፍት ይሆናል። አሁንም ማለት ነው ሁለቱ concept ኦች ነው እኛ እያነሳን ያለነው እና እንዲገባው ተመልካቾች ምኑ ነው የጠናቸው አላራስቶ ነው ሊሉ ይችላሉና እኛ የጠናን እሱ አይደለም የምንወያይበትም። እነዚህ ሲፋቶች ስንረዳቸው ነው ሰለፎች እንደተረዷቸው። ለዚህ ነው እንትን ያለውና የሰሃቦቹ የታቢዒዮቹ የሰለፉ ሰለፊን የ300 ድረስ ያሉትን አለና ምንድነው ያነሳነው ሁለቱ ወንድሞች ጋር ያነሳነው ኢስባትና ተፍዊድ ነው ያነሳነው። ተፍዊድ ነው የሰለፎቹ ይላል አደም። ኡስታዝ ደግሞ ተፍዊድ ሳይሆን ኢስባት ነው ይላሉ። እዚህ ላይ ይመጣና ሲፋቱን ይዘው ሲመጡ ሁለታቸውም ከሲፋት እኩል ይመጡና ማዕና ላይ ሲደርስ ስንጥቅ ይላል። ሁለት ማዕናውን على حقيقته አግኝተዋል፣ አንብበዋል። እሳቸው على حقيقته ነው ማዕናውን የምናጸድቀው من غير تشبيه ولا تعطيل ولا تحريف ከማንም ጋር ከፍጡር ጋር ሳናመሳስል ነው እሳቸው እያሉ ያሉት። ይችናት የጠናችን። አይ አደም ደግሞ የሚለው من غير تشبيه አሁንም እሱም ጋር አለ ማዕናው بلا تفسير نفوض معناه إلى الله ብለዋል ነው። ማዕናው ጠቅላላ አይተረጎምም፣ ትርጉም የሚባል ነገር አይሰጠውም። ከሲፈት እናጸድቀውና ከዛ በኋላ አንተረጉምም፣ ማዕናውን አላህ ነው የሚያውቀው እንላለን ነው። ይሄ የጠናንንም ሰዎቹም ምኑ ጠንቷቸው ነው እንትን እንዳይሉ ነው።
አንድ ጥያቄስ አሁን እሱ ያነበባቸው ነገሮች ላይ አንዳንዳቸው መልሶ መግባቱ የትናንቱ ስለሆነ ብዙም እንትን አላልኩት።
በዛው እንትን ያልሆነ እንትን ተሽ
የቁርጡቢ ላለው ብቻ የቁርጡቢ እኮ የራሳቸውን አቋም አይደለም፣ ስለ ሰለፎች የገለጹትን ነው ያተናገርኩት እንጂ ቁርጡቢ አይአውሉም ወይም እንዲህ ይላሉ አይደለም። ስለ ሰለፎች የሚገለጽ ነገር ብቻ ነው እኔ የማነበው። ገብቷችኋል እምላችሁ? እዛኛውን ቦታ ሆነ እዛኛውን ቦታ የማነበው የሰለፎች አቋም ምን ተብሏል የሚለውን ብቻ ነው የምናነበው።
ለነገሩ እኮ እንትና የኢብን ሀጀር ብቻ ነው እንጂ የሌሎቹ እኮ ነቅል ነው የተደረገው።
ገብቶኛል። አይ እሱን እየተቃወምኩ ሳይሆን ቁርጡቢ ሙአውል ናቸው ስላለኝ ነው። እኔ የቁርጡቢን አቋም አይደለም የሰለፎችን አቋም የገለጹት ነው
ነቅል ያደረጉበት።
እሱን ላብራራለት ፈልጌ
ስንወያይ ደግሞ ዑሉው ላይ አና ዓሊይ አልገፋሪ ኪታብ ላይ እዚቹ ጋር አንቱ ላይ
ልጨርስልህ
ተዳኹል
تفسيርን ያለውን እሳቸው እያወሩ ያሉት ከኢስባት إلى تفسير ያነሱትም ከእሳቸው መፍሁም አንጻር ነው ብለውኛል።
የተዳኹል ጊዜ
እኔ ደግሞ ቁርጡቢን ስታነሱልኝ ቁርጡቢ ሙአዊል ስለሆኑ አንዳንዴ ሙፈዊድ ስለሆኑ እሳቸውም ከእሳቸው መፍሁም አንጻር ነው እንጂ የሚያነሱት ሐቅ ነው ብለው ቢያምኑ ለምን ሙአዊል ይሆናሉ? የዓላ ሐቂቀት ይሄ ነው ብለው ቢያምኑ
የሰለፎቹን አሁን እሳቸው የሰለፎቹን ተናገሩ፣ ስለ ሰለፎቹ ነቀሉ። ለምን አልተከተሉም? ለምን ተከተሉ? እኛ ይመለከተን የሰለፎች ብለውናል። እኛ ምክንያቱም እኛ የተነጋገርነው ሰለፎች ምን ይላሉ፣ የምንነጋገረው በሰለፎች ነው የሚለው ነው። ሙአውሎች ምን ይላሉ፣ ትክክል ናቸው ወይ አይደሉም ወይ እነማን ናቸው? አጀንዳችን ስላልሆነ መልስና ጥያቄ አያስፈልገንም። እዚህ ላይ የሰለፎቹ አቋም ሲገልጹት እንዴት ብለው ገለጹት የሚለው ላይ ነው። አሁንም የገለጽከው የበይሐቂ የምትለው እብኑ ከሲር ትናንትና የተገለጸው ያልከውም የሌሎችም ገለጻ ሐቂቃ ማለትና ሐቂቃ ማለት ትርጉሙ አሳቢት ማለት ነው።
ሐቂቃ ማለት እኮ የመጃዝ ተቃራኒ። الحقيقة لغة ትናንትና ርዕሱ እንደዛ ነበር።
هو تصور الشيء።
አዎ፣ አሁን እዚህ ላይ ነው፣ እዚህ ላይ እየደጋገም ነው፣ መደጋገም የለብንም እንደኔ።
አይ እሷማ አንቱ ጨርሱ። ቆይ ቆይ ቆይ፣ እሷ አይደለም
ስትሉ ሸኾች አይ ከእሳቸው ጋር ነው።
እኮ አይደለም፣ እሳቸው ያወሩና ይጨርሱና እዚች point ላይ to the point እንነጋገራለን እንደገና። አሁን አንቱ ሂዱ፣ ሰዓቱን ተጠቀም ይጠቀም ተዋቸው።
ሐቂቃ ማለት الحقيقة حق الشيء ثبت ነው ሙራዱ፣ المعنى الثابت من اللفظ ማለት ነው ሐቂቃ ማለት እንጂ እየደጋገምን ነው ያልኳችሁ ለምንድን ነው? ተሽቢህ እንደሌለ ቅድም የተጠቀሱት ነቅሎች المعنى المتبادر من مشابهة المخلوقين ተዛ አላህ سبحانه وتعالى منزه የሚል የጸዳ ጌታ ነው የሚለውን ሁሉም እያለው ስለሆነ መድገም እንዳይሆን ነው እኔ የምላችሁ። እሱን ሁላችንም ተስቢትም ማድረገ ተፍዊድም ማድረገ ተስማምቷል። ተሽቢህ እንደሌለ።
ተሽቢህ የለም። አልተነጋገርንም።
ሐቂቃ የምንለው እኛ إثبات المعنى ውን ነው بلا كيف እዚህ ላይ ነው።
إثبات المعنى ውን
بلا كيف። አሁን እዚህ ላይ إثبات المعنى ማለት ምንድን ነው? ትርጉም አይሰጠውም ማለት ነው ወይስ ትርጉም ሰጥተን የትርጉሙ ምንነትና ማንነት እንዲህ ነው እንዲህ ነው አንልም ማለት ነው የሚለውን እዚህ ያብራራዋል። የሰለፎቹ ማለት ነው። إن للناس في هذا المقام مقالات كثيرة وإنما يسلك في هذا المقام مذهب السلف። እዚህ ላይ መቼም ብዙ ሰዎች ብዙ ትንታኔ ሰጥተዋል። መጓዝ ያለብን ግን የሰለፎችን የደግዬ ሰለፎችን አቋም ነው መውሰድ ያለብን እዚህ ላይ ይላል። እነማን? እነ ማሊክ፣ እነ አውዛዒ፣ እነ ሰውሪ፣ እነ ለይስ፣ እነ ሻፊዒ፣ እነ አህመድ፣ እነ ኢስሐቅ ብን ራሁያ፣ እነ አራቱ መዝሀብ የምንላቸውና ከዛ በላይ ያሉት እንግዲህ وغيرهم من أئمة المسلمين قديما وحديثا وهو إمرارها كما جاءت። በዚህ ዙሪያ የመጨረሻ ነው የማደርገው እኔ አሁን ይሄን፣ ምክንያቱም መደጋገም ትርጉም ስለማይ ወደ ሌላ ርዕስ መሻገር ስላለብን إمرارها كما جاءت እንደመጣ ማሳለፍ ነው። من غير تكييف ያላህን ባህሪ በዚህ ሁኔታ እንደዚህ አይነት ነው በዚህ ሁኔታ ነው ሳንል፣ ولا تشبيه እንደዚህ አይነት ነው ብለን ሳንመስል ሳናመሳስል ተፍጡር ባህሪ ጋር፣ ولا تعطيل ሐሳቡን ደግሞ ትርጉም አልባ ሳናደርግ ሐሳቡ ይሄ ነው አንልም ሳንል ሐሳቡን አስቀምጠን የቃሉን ሐሳብ መልእክቱን አጽድቀን ግን በዚህ መልክ ነው ማንልም፣ እንደዚህ የመሰለ ማንልም። አይ ጭራሽ ይሄን ሐሳብ በቃሉ ላይ የተቀመጠውን የሐቂቃውን ትርጉምም ጭራሽ እንዲያው አላንልም፣ ዝም ብለን ለፍዙን አንበን ሐሳቡን አንቀበልምም ሳንል ሐሳቡን ተቀብለን ያለ አምሳያ ያለ ትርጉም አልባም ሳናደርግ ሌላ ፍችም ሳንሰጥ ቀጥታውን እንሄዳለን ነው ይህ አቋማቸው። والظاهر المتبادر ቅድም ወንድም የጠቀሰው እዚህም ስለሚመጣ والظاهر المتبادر إلى أذهان المشبهين እነዚህ ያላህን በመክሉቅ ለቃሉ ያላህ ሲፈቶች ሲነገሩ መክሉቅን መሰለብን ብለው ልባቸው ላይ የመጣባቸው እጅ ስንል የመክሉቅ እጅ መጣብን ያን መሰለ ልንለው እንዲህ አለ ልንለው ብለው ያሉት منفي عن الله سبحانه ያ ጭራሽ አላህን አይመለከተውም። እንደዚህ አይነት ባህሪ የለውም። አላህ ፍጡርን የሚመስልና ወደ ፍጡር የሚያመሳስል ነገር ተአላህ ገለጻ ተባህሪው ገለጻ ስለ አላህ ማንነት ገለጻ ውስጥ ፍጡርን መምሰል የሚባል ነገር የለውም። فإن الله لا يشبهه شيء من خلقه ምክንያቱም አላህ ተመክሉቃቱ አንድም ነገር የሚመስለው ስለሌለ ليس كمثله شيء وهو السميع البصير። بل الأمر አለ መጨረሻው እንደው ነገሩ መሆን ያለበት كما قال الأئمة አመራሮች የድሮ ሰለፎች እንዲያሉት ነው። منهم نعيم بن حماد الخزاعي شيخ البخاري የቡኻሪ ሼኽ ኑዓይም ብኑ ሐማድ እንዲያሉት من شبه الله بخلقه አላህን በባህሪዎቹ ተፍጡር ጋር ያመሳሰለ ቅድም ወንድሜ እንዲህ የሚለው አካል ለአላህ የፍጡር አካልነትና አምሳያ አድርጎ መስጠት በፍጡር ይመስላል ብሎ ማለት كفر በአላህ ይክዳል። አላህ ታርሽ ላይ ቁጭ ብሏል፣ ቆሟል፣ እንዲህ ሆኗል አርሽ ላይ ብሎ የሚያመሳስል ተፍጡር ጋር ባህሪ ጋር። ومن جحد ما وصف الله به نفسه አላህ ነፍሱን የገለጸበትን ነገር ደግሞ የካደ አላህን የበላይነቱን የበላይ አይደለም ያለ ሰው فقد كفر ይክዳል። وليس فيما وصف الله به نفسه ولا رسوله እንዲያውም አላህ ስለ ራሱ የገለጸው ውስጥና መልእክተኛውም ስለ አላህ سبحانه وتعالى የገለጹት ገለጻ ውስጥ ተሽቢህ የሚባል የለውም። እኛ አእምሯችን ቃሉ ሲጠቀስ ወደ መክሉቅ ወደምናውቀው የመክሉቅ ባህሪ አእምሯችን ሂዶ ወደዛ ይሰርቃል እንጂ ተቃሉ ያን የሚሰጥ የለም። ለጌታ የሚገባ ነገር ፍጡሩን ስለማይመስል አሉ። فمن أثبت ما وردت به الآثار الصحيحة والأخبار الصحيحة صريحة ግልጽ የሆኑና ሶሒህ የሆኑ ሐዲሶች የመጡበትን ነገር على الوجه الذي يليق بجلال الله ለአላህ በሚገባው መልክ፣ ለጌትነቱ በልቅናው በሚገባው መልክ በሐዲስና በቁርአን የመጣውን በትክክል እንዳለ ያሰበተ፣ ያስበተ እችን ነው የፈለግነው አይደለ? አስበተ ያረጋገጠ ያን ማና ونفى عن الله النقائص ታላህ ጎዲዮሎን እንደሌለ አስቦ فقد سلك سبيل الهدى ትክክለኛውን መንገድ ዋናው የቀናውን መንገድ የሄደ ይሄ ነው ይላል።
ሰዓት በጣም
ስለዚህ እዛም አለው እዚህ ሀሳባቸው በሙሉ ሰለፎቹ እዛም አለ ቃል አገላለጻቸው ቢለያይም ማሰሪያውና ዋናው ይሄ ነው። በቃ።
ወደዚህ እንምጣ አሁን ኡስታዝ። ይሄ አሁን የአቋም መግለጫ ነው። ይሄ አሁን ያንተ ያነበብኩት ማለት መጠቅለያ ነው። ልክ ነው። ግን ኢስባት ላይ ልዩነት የለም። አሁን ኢስባት ሲፋት ላይ ልዩነት የለም። ልዩነት የላቸውም እኮ። እንደገና ማን ነው ብዙዎቹ ቃላቶች እዚህ አካባቢ ያሉት ብዙዎቹ ሙስጠላሃቶች ናቸው። አዎ ሙስጠላሃቶች ናቸው። አሁን ኢስባት ብንል፣ ተእዊል ብንል፣ ተፍዊድ ብንል፣ ተዕጢል ብንል፣ ተሽቢህ ብንል ሁሉ ሙስጠላሃት ነው።
ልክ ነው።
ሙስጠላሃት ደግሞ لا يبنى عليه الحكم بل الحكم يبنى على النص። አሁን የሰለፎችን የፈለግነው እንደ ነስ ለመውሰድ ስለፈለግ ነው። ለምን ኢጅማዕ አዲላ ስለሆነ ከነሙዘጅ ተከታታዮቹም ይህንን እንትን የሚከታተሉ ሰዎች ምንድን ነው ታዲያ የመጨረሻ እንትናቸው የሚሉበት ነገር ስለሚል እንትን ከምንል ሁለቱ ነገሮችን እንደገና ሁለቱ ነገሮችን እቺ ሁለቱ አልተገናኙም እስካሁን ድረስ። ተጠቅሷል፣ አልሐቂቀቲ ተጠቅሷል፣ መጥቷል። ተፍዊድ አልማዕና የምትለው ደግሞ ሁለቱ አልተገናኙም እስካሁን። ወተፍዊድ አልማዕና የሚል አካል አለ እስከተነበበው እስካሁን ማለት ነው። አይ ፈህም አላ ሐቂቀት አልማዕና ኢስባት አላ ሐቂቀት አልማዕና የሚል አለ። እነዚህ ካልተገናኙ ኺላፉ እንደቀጠለ ነው የሚቀጥለው ማለት ነው ወይስ እነሱ ማገናኘት እንችላለን? ማሄል ለምሳሌ አሁን አንቱ በዚህ እንትን ሰው ጠይቆትና አደም ጠይቃለሁ ዙሪ
ጥሩ ነው። ጥሩ ነው።
ሐቂቀተል ሉጋውን ነው የሚፈልጉት፣ ሐቂቀተል ዑርፉ ነው፣ ሐቂቀተል ሸርዑን እነሱ የሚፈልጉት? አሁን እነዚህ ያለ ሐቂቃውን ያጸደቁት የሰለፍ ዑለማዎች ማንኛውን ሐቂቃ ነው የሚፈልጉት?
እሱማ እዚህ ቦታ ላይ ሉገቱም ሸርዑም አንድ ነው። በሉገቱ ነው ሸርዑ የመጣው። ተሉገቱ የለየ ሌላ የሸርዕ እንትን እንደ ዘካን ከሌላ ማዕናው ወደዚህ፣ ሶላት ያለው ቃል ከሌላ ማዕናው ወደዚህ እንደመጣው የመጣ ቃል አይደለም። ይሄ እንዳለ ሉገቱ ነው።
እሺ፣ ሉጋው ላይ ነው። ሉገቱ ላይ ነው።
እንዳለ ሉገቱ ሐቂቀተ ሉገዊዩ ነው እንዳለ የተቀመጠው።
ሉጋዊዩ ጥሩ። አሁን ሐቂቀተ
እስቲዕማላት ሁለት አይነት እስቲዕማል ስለሌለው ማለት ነው። በዛው ስለመጣ እዛው ላይ አሁን አንተ የጠየቅኩኝ ጥያቄ ምንድነው? እኔ የምለው እንደኔ አሁን ሐሳቡ እንትን አይደለም፣
አንድ ነው እያልኩ ነው።
ምክንያቱም አዎ እኔ እየተረጎም እለት በእለት እኮ በአነበባቸው ቁጥር እየተረጎምኳቸው መጥቻለሁ። ታስታውሳላችሁ።
እኮ እያወልኩ እንትና እያወልኳቸው ስለሄድኩ ነው። የእነሱን ሐሳብ
ያአወልኩበት ምክንያት ምንድን ነው? ሰለፎቹ የሁሉም አቋማቸው ቃል አገላለጻቸው ቢለያይም መልእክቱ አሁን ባልኩት መልክ ነው የሚቋጨው። ተሽቢህ ላለመስጠትና
ለማአወል ቀሪና ስለሚያስፈልግ ነው።
ቀሪና ሞልቶታል። ቢላ ከይፊን የሚሉት፣ ኑስቢቱ ማ አስበተሁ ላህ የሚሉት፣ ወአማ ጀህምየቱ ብለው እዛ ላይ ያን ታስቀመጡ በኋላ ወአማ ጀህምየቱ ፈቃሉ ኢዛ ቁልና አነ ልየደ ተሽቢሁን ፈኢዛ ነቁሉ አነ ልየደ ቢማዕና ልቁድራ ቢማዕና ኒዕማ ብለው ማዕናውን ሌላ ትርጉም ላለመስጠት እንጂ ከይፍያ ላለመስጠትና ተሽቢህ ላለመስጠት ለመሆኑ ተቃራኒያቸውን ይጠቅሳሉ።
ፈህመ ሰለፍም ማአወል ያስፈልጋል ነው አንተ የምትሉት።
ወዲያ ቃላቸው የአንዱ ቃል አንዱ ቃላቸውና አንዱ ቃላቸው የሌሎቹ ቃልና የሌሎቹ ቃል መቅሱዲያቸው እነዛ ቦታ ላይ ማለት የፈለጉ ስለሚታወቅ ጀምዕ ስታደርጉት አንድ ነው የሚሆነው ተቋጭቶ።
ከሱ ነው እኮ አሁን ወደ አደም።
ምክንያቱም መልእክታቸው ምን ስለሆነ ያለ ምስያ ማዕናውንም እንደዚህ ሌላ ማዕና ሳንፈልግ ያኑ ያለውን ተቀብለን ትንታኔው ሳንገባ እንለፍ የሚለው መቋጫቸው ስለሆነ ነው። የተበታተነው ቃላቸው በዚህ የሚቋጨው።
ወደ አንተ እንመልስልህ። አሁን ኡስታዝ የሚሉት ያለው አንተ ያነበብካቸው ቢላ ተፍሲሪን ወላ ማዕናን ሱኩት ወላ ከላም እነዚህ ሁሉ አይደረጉበትም ማዕናው ላይ ብለዋል ብለህ ያነበብካቸው የሰለፍ ቃላቶች በሙሉ እንትን ሲደረጉ ማነው ሲጠቀለሉ ብለው የተናገሩትን ሰምታል። እስኪ እሱ ላይ ወይ ገብቶህ ወደዛ መጠቅለል ወይ ትንታኔ የሚሰጥበት ከሆነ የራስህን ትንበል ይሰማሉ፣ እድሉ ይሰጣቸዋል እሳቸው።
ወላሂ ያው እየደጋገምናቸው ነው እንትኖቹ።
እንትኑ እኮ ነው አይደል የምንደጋገምበት ምክንያት ተሰነጠቀች አይደል? አይደለም ኡስታዝ፣ ተመልካቹም እኮ ለምን መጣን? إثبات الصفات ላይ ኺላፍ የለም። ማዕና حقيقة المعنى ና حقيقة تفويض المعنى ላይ ያለችውን ኺላፍ መፍታት አልቻልንም። የተሰነጠቀችውን
እስኪ ተርጉሟት እሷን إثبات الصفات ያለችው إثبات الصفات ያለችውን እስኪ በአማርኛ ተርጉሟት።
ሁለት ነገር ላይ ልምጣ፣ ችግር የለው። አንደኛው حقيقة المعنى ነው አይደል? ሁለተኛው እያጣላን ያለው كيف ነው። كيف ምንድን ነው? حقيقة المعنى የሚለውስ አሁን እሳቸው ቅድም ለምሳሌ በመጀመሪያ ንግግራቸው ላይ تعطيل ማድረግ ማዕና ለመስጠት ነው ብለዋል። ለአላህ ባህሪ ሙዓጢላ የሚባሉት ማዕናን ያልሰጡ ሙዓጢላ ናቸው። ይሄ እንትኑ ሰለፎች ማዕና አይሰጡም ስለተባለ ይሄ አቋሙ ራሱ ይሄ መዝሀበ ተጅሂል እንደሚሉት ማለት ነው። ሌሎቹ ዑለማዎች መዝሀበ ተጅሂል ብለው የሚገልጹታል። ሰለፎች በቃ አላዋቂ ናቸው ማለት ነው አይነት ነገር እንትን ይሰጡታል። ይሄ ለአዋሙ ጥሩ ያልሆኑ ቃላቶች ናቸው። አሁን በዚህ በእንትን ደረጃ የሰለፎቹ አቋም ቅድም ደግሞ ሲመጡልኝ አላ ሐቂቀቲሂ የሚለው ኢስባት ማድረግ ነው ብለዋል። እንዴ በዚህ እኮ ልዩነት የለንም ተባብለናል። ኢስባት በማድረግ ረገድ እኔ ተፍዊድን define ሳደርግ ወይም ሐድ ሳስቀምጥ ሶስት ነገሮችን ያካተተ ነው ብያለሁኝ ከመነሻችን ማለት ነው። ወደኋላ መለስ ብለን ማስታወስ ካለብን የመጀመሪያው ዛሂረ ለፍዙ ለአላህ አይገባም ብሎ ነፍይ ማድረግ ነው። ዛሂረ ለፍዙ ያ ማለት الموهم للتشبيه ማለት ነው። አእምሯችን ላይ የሚመጣው ያ ነገር يد ስትል ያ ወደ አእምሮ የሚመጣው ነገር ያ ዛሂረ ለፍዙ መንፍይ ነው عن الله سبحانه وتعالى። ይሄ መጀመሪያው። ሁለተኛ እንደውም ከዚህም ቀድሞ የሚመጣው إثبات هذه الصفة የአላህ ባህሪ እንደሆነች ማስበት ነው። ሁለተኛው ደግሞ አሁን በዚህም ከሙስቢቶች ጋር አንድ ናቸው ሙፈዊዳዎች። صفة لله እንደሆነ ሲቀበሉ ግን ከጁዝ አይደለም የምትል ነገር የምደጋግምበት ምክንያት على حقيقته ካለን ወደንም ጠልተንም ወደ ጁዝ ወደ ዑድው ወደ አካል ወደ ቁስነት ስለሚሄድብን ነው። ወደ ጀውሃር ወደ ዓረድ ወደሚባለው ነገር ስለሚሄድብን ነው። على حقيقته የሚለውን የጠሉበት ምክንያት ሰለፎቹ ማለት ነው። ምክንያቱም አሁን ለምሳሌ ቅድም እዛ ጋር እንትን ስትሉኝ እዚች ጋር አንድ ነገር ሰዓት ከሰጣችሁኝ ባነብላችሁ ደስ ይለናል ለሁላችንም፣ እነሱ የሚሉትን ማለት ነው ሙፈዊዳዎቹ የሚሉትን ምን አሉ? السلف ليس معطلة የሚል ርዕስ ነው የሰጡትና فإن قيل فما الشأن في قول كثير من الناس يد بالمعنى الحقيقي ምን ማለታቸው ነው? معنى الحقيقي ብለው ሲሰጡ أو قدم بالمعنى الحقيقي ወይም ደግሞ እግር አለው معنى الحقيقي ራሱ ብለው ለአላህ ሲሰጡ ምን ማለታቸው ነው? أو إصبع على الحقيقة وهل يجوز ذلك في حق الله تعالى أم لا ይህንን على الحقيقة ብሎ ለአላህ መስጠት ይቻላል ወይስ አይቻልም እያሉ ነው። قلنا አሁን አንድ የሚሆኑበትን የሚለያዩበትንም ሊያስቀምጡ ነው። قلنا إن قصدوا بقولهم حقيقية ካቲቡ ናቸው። እኔ የያዝኩት ኪታብ በነገራችን ላይ ለተመልካቾችም አልቀውሉ ተማም አይደለም፣ የሰለፎቹን ፈህም ያደረጉት ጸሐፊ ናቸው። ይሄን የሚሉት የሰለፎቹ አቋም አይደለም። እነሱም ማስለን ከመዝሀብ የት ያውቁታልና ከመዝሀብ እኮ አቋማቸውን exercise አድርገው ሄዱ እንጂ
እሳቸው ልሉ የፈለጉት ሀሳቡ የሰለፎቹ ሀሳብ አሁን እኮ እኛ እየተወያየን የነበረው concept ኡ ነው አይደል?
አዎ
ፈህሙ ነው አይደል? فهم السلف على صفات الله وأسمائه وصفاته
እኮ ማን ነው ፈህም የሚያደርገው ታዲያ? አንተ እኔ አይደለን እሳቸው አይደል እንዴ ፈህም የምናደርገው የሰለፎቹ?
فهم السلف ብለናል። فهم السلف ላይ እያወራን ስለነበር فهم غير السلف መጣህብኝ ነው።
አይደለም እንዴ አስተካክሉት እንጂ ዒባራው ራሱ እኮ አንዳንዴ ትክክል የማይሆን። فهم السلف ስንል ኡስታዝዋ አንዴ እድል ስጠኝ። فهم السلف ስንል ኡስታዜ فهم السلف ስንል ሰለፎቹ እንዴት አድርገው ተረዱት ነው። አንደኛ የእነሱን አቋሎች ደርድሬ ያለሁ እኔ የነ ሱፊያን ብኑ ዑየይና የነ ሐማደይንም ተነቅሷል። حتى የኢማሙ ማሊክም ላይ እመጣለሁኝ፣ ችግር የለውም። أمروها كما جاءت የሚለውን እመጣበታ بلا كيف ولا معنى الاستواء معلوم የሚለውም ደግሞ እመጣለሁኝ፣ እሱን ችግር የለውም። እዛም ላይ እንሂድ ከተባለ የነሱ ፈህም በዚህ አግባብ ከተነገረ በኋላ بلا معنى ማለት بلا تفسير حتى بلغة عربية بلغة فارسية የሚለውን የነሱን ከጠቀስኩ በኋላ ኸለፎቹ ደግሞ የሰለፎቹ ፈህም ምን እንደሆነ ስለ ኸለፎቹ ማውራት የለብንም? እንዴት አድርገው understand እንዳደረጉት እንዴት አድርገው እንደተረዱት በዚህ ጉዳይ እኮ ማውራት አለብን። ይሄን እተዋለሁ፣ ይሄን ማንበቡን እተዋለሁ፣ ችግር የለውም። ይሄን ትቼው እኮ የሰው ሙዕተበር እኮ ነው፣ ሰውየው ሙዕተበር እኮ ነው።
በደረጃ እንመጣለን። የአንድ ሸኽ ትንታኔ በደረጃ ብዙ ሸኾች እኮ አሉ። በሸኽ ደረጃ ከወሰድ ብዙ የሸኽን ትንታኔ
ሰለፈን ወኸለፈ ይኸውልህ ኡስታዝ፣ ሰለፈን ወኸለፈ ሁሉም ሼኽ ናቸው፣ ሁሉም አኢማ ናቸው። كلنا راد ومردود እንዳሉት ኢማሙ ማሊክ ሁላቸውም አንዱ አንዱን ይመልሳል እዛ ጋ ማለት ነው። ቆይ አይደለም ሸኾቹ፣ እኔ ልል የፈለግኩት እኔ አሁን አኢማዎቹ አንዱ አንዱን አንዱ ለአንዱ ረድ ይሰጣል አይደለ እንዴ? እኔ ደግሞ ከናቂል ነቅል እያደረግኩ የነዚህን አኢማዎች የኸለፎቹንም ሆነ የሰለፎቹን ነቅል አድርጌ አንደኛ ኸለፎቹ የሰለፎቹ አረዳድ ምን ነበረ የሚለውን ነገር የነ ኢማሙ ነወዊ ሲጠቀስ፣ የነ ኢብን ሐጀር አልዓስቀላኒ፣ የነ ቁርጡቢ ሲጠቀስ ከኛ የተሻለ እኮ የነሱ ደግሞ አረዳድ የተሻለ ሊሆን ይችላል። ዒልማቸውም ስፋታቸውም ቀረቤታቸውም ስለሆነ።
አይደለም ርዕሱም ባይሆን አሁን እንትና ሲሉ ለምሳሌ ትርሙዚ ሲገቡ ዝመና ያለው አንተም ኢብኑ ከሲር እሱ አይደለም። እነዚህማ የ Islamic scholar ምሁራኖች ናቸው። የግለስ የዚህ የጸሐፊው ትንታኔ ከሆነ ሰዓት ይኑረው ነው። የዚህ የጸሐፊው የደራሲው ትንታኔ
ይሄን መተው እችላለሁ። እኔ ግን ላስረዳ። ይሄን መተው እችላለሁ።
ሰዓቱ አልቋል። ያው አስረዳ።
ፈህሙን እኮ የኔ እንዳይመስልብኝ ነው እንጂ ኪታብ ያነሳሁት።
አንዲት ቃል
አንተ ሙዳኸላ እያደረክ ነው። ትንሽ አንድ ደቂቃ ስጠኝ። አንድ ደቂቃ ብቻ።
አንዲት ቃል ላስጨርስ።
አንድ ደቂቃ ብቻ ሰዎች
አይ ለመድረኩ ነው እንትኑ ስለሱ አይደለም።
እሺ
ለመድረኩ ነው። እኔ ማለት የፈለኩት ኪታቦች ቢነበቡ ማብራሪያዎች ቢነበቡ በሁሉም መልክ እንትን የለኝም። እኔ ግን ከርዕስ በራቅን ቁጥር እንትኖች ሳይቋጩ እንዳይቀሩ በርዕስ እንያዛቸው ለማለት ነው። አሁን ማለት የፈለኩት ሰለፎች እንዲህ ይላሉ ተሚል ሰው ተማንም ችግር የለም። ሰለፎች እንዲህ ነው የሚሉት ተሚል አዎ ነቃይ ችግር የለም ተማንም የሰለፎቹን ትክክል ነው የነቀለው አይደለም እንላለን እንጂ ችግር የለውም።
ነቃይ
ግን አይ እንዲህ ያለውማ ወደሚል ሌላ የሌላ ሰዎች ተሙአዊሎቹም ተሌላውም እዛ ተገባን እንዳይርፍ እንዳይሰፋ እንድንቋጨው ነው እንጂ እኔ ችግር የለውም ቢያነበው ደስ ይለኛል።
አዎ እኔም እሱ ላይ አሁን ለማንኛውም የገሌ ዓሊም ብዬ አልጠቅስም። ከዚህ በኋላ እኔ የማደርገው ከዚህ በኋላ ኡስታዝ አሁን በእንትኖቹ ላይ ተፋሁም ማድረግ ስላልቻለን አላ ሐቂቀቲሂ የሚለውን በቀጥታ ሸኾቹ ተቀብለው ነው እየሄዱ ያሉት። እኔ ደግሞ አላ ሐቂቀቲሂን ከተቀበሉ ወደ ተሽቢህና ወደ ተጅሲም ይወስዳል። ሊላሂ የዱን ካልክ በኋላ አላ ሐቂቀቲሂ ማለት ነው። ሊላሂ የዱን፣ ሊላሂ ሪጅሉን፣ ሊላሂ ጀንቡን፣ ሊላሂ ሳቁን፣ ሊላሂ ወጅሁን ብለህ አላ ሐቂቀቲሂ ከተቀበልክ በኋላ ላ ከወጂና ላ ከሪጅሊና ላ ከአይዲና ምናምን ብትለው ዋጋ ቢስ ነው። ይሄ በደንብ ይያዝ ይሰመርበት። ይሄ የሰለፎቹ አቋም ማለት ነው። ስለዚህ ሰለፎቹ ምንድን ነው የሚሉት? ኑስቢቱሁ ከማ አስበተሁ ላሁ ወረሱሉሁ ኑስቢቱሁ ይሄንን ያሰብታሉ።
ለምሳሌ ኑስቢቱ ሲፈተል የድ
ይሄው የድ የሚባልን ባህሪ የድ የሚባልን ባህሪ ለአላህ እንዴ ይሄማ ታዲያ የድን የግድ እንትን ማድረግ አለብኝ እንዴ? እዛ ውስጥ ኸውድ ማድረግ አለብኝ እንዴ? የድ የሚባልን ባህሪ ቆይቶ ለምን በጣም ቆይ አይደለም እጅ የሚባልም ቆይ አይደለም እጅ የሚባልን ባህሪ አንተ ነህ የምትለው። ሰለፎቹ ግን ሐታ የድ የሚባለውን እጅ የሚባልን ስላልክ እኮ ነው አንተ ነህ የምትለው ያልኩት እኮ። ቆይ የሰለፎቹ ግን አሁን የድ የሚባል ባህሪ ለአላሁ ስብሓነሁ ወተዓላ አለው አሉ። በሱፊያን ኢብኑ ዑየይና መዝሀብ በሳቸው አካሄድ ሐታ የድ የሚለውን አሁን በአማርኛ እጅ ብለህ መተርጎም አትችልም። ሐታ ምን ያህል ሙተሸድድ እንደሆኑ ተፍዊድ በማድረግ ረገድ ማለት ነው። አንዳንዶቹ ደግሞ ወደዚህ ይመጡና የድን ከሲያቁ አንጻር ይተረጉሙታል። ከሲያቁ ከአገባቡ አንጻር አይደለም። የሙአውሎቹማ ኒዕማ ብለው ነው የሚሄዱት። ኒዕማ ብለው ነው የሚሄዱት። ለምሳሌ እነ እንትና እናንሳ፣ ሙፈሲሮቹ እነ ጠበሪን እናንሳ። ኢማሙ ጠበሪ እሳቸው የድን ብታይ ለምሳሌ መግሉለቱን ጉለት አይዲህም የሚለውን ተፍሲሩን ገልጠን ማየት እንችላለን። የድ issue ሆኖ ለነሱ ጉዳያቸው ሆኖ የብቻ ገንጥለው አላዩትም። አሁን ብዙ ጊዜ ያለብን የመፍሁም ችግር የመፋሂም ችግር ያለብን አንደኛ ሲፋ ኸበርያ ሰርድ አይደረጉም በአንድ ላይ። የድ ማለት ምን ማለት ነው? ኢስቲዋእ ማለት ምን ማለት ነው? ሪጅል ማለት ምን ማለት ተብሎ አይጠየቅም። አንደኛ ይሄንማ የጠየቃቸውን አካል ላብ በላብ ሆኑና ኢማሙ ማሊክ ዓለይሂ ረሕመቱላህ ይሄን ሰው አስወጡልኝ ነው ያሉት። አስለን ጥያቄው ማለት ነው አይጠየቅም።
ነገር ግን ቅድም እንዳሉት ተፍሲር ላይ እንዲህ አይነት ነገሮች እዛው ቢገኝ ነበር እንዳልኩት ልክ እዛ ላይ ሲመጣላቸው ተፍሲሩ ላይ ወይ ሐዲሱን ሲያብራሩ ሙጅመሉን ነው ሙጅመሉን እዛው ላይ ሳንዱች ያደርጉትና ያስገቡትና ከሲያቁና ከመፋሂሙ አንጻር ተርጉመውት ኢጥላቅ አድርገው ማለት ነው። የድን ብቻዋን አሁን እንደ ሙስቢቶች ግንጥል አድርገው የድ ማለት ትንታኔ የሰጠው ሉገተን ወሸርዓ ምናምን አይሄዱም። ይሄ ሰለፎቹ አካሄድ አይደለም፣ ስለማያስፈልግም። ባለፈው መግቢያ ላይ እንዳልኩት የነሱ ዋና እንትናቸው አላህ ሱብሓነሁ ወተዓላ እነዚህን በቀጥታ አስብቱልኝ ብሎ ስላላመጣ ወደ አላህ ኢዳፋ የተደረገ ነገር ሁሉ ባህሪ ነው ካለን ተሳስተናል። አላህ ወደ ራሱ ኢዳፋ ያደረጋቸው በይቱላህ፣ ናቀቱላህ፣ የተለያዩ ዒሳ ሩሑላህ፣ በጣም ብዙ ነገሮች ወደ አላህ ኢዳፋ ተደርገዋል። ወደ አላህ ኢዳፋ ስለተደረገ ሁሉም ነገር የአላህ ባህሪም ነው አይሉም። ራሱን የቻለ ቀሪና ያስፈልገዋል። ሐታ ባህሪ ለማድረግ ማለት እንደ የድ እንደው ባህሪ ነው ብለን እንሂድና የድ በቀጥታ ተርጉምልኝ አይባልም። ሐታ በእነሱ እንትን ኸውዳ ያደርጉ ማስለን ከዚህ ነገር ከፍ ነው የሚያደርጉት እጃቸውን። ወደ ሙአዊሎቹና ወደ ሙስቢቱ ስትመጣ ነው ኸውድ ውስጥ የሚገቡት። እነሱ አላሁ ስብሓነሁ ወተዓላ ይሄን ነገር ተናግሮታል፣ ጁምላውን ይተረጉማሉ፣ ያልፋሉ። አለቀ። ይሄ ነው አካሄዳቸው። ጥቅም ስለሌለው ማለት ነው። የድ አሁን እጅ ብለህ ተረጎምከው፣ እግር ብለህ ተረጎምከው፣ ምንም የሚጨምረው ተቅዋህን አይጨምር፣ ወረዕህን አይጨምር፣ ዒልምህን አይጨምር፣ ምንም የሚጨምረው የሚቀንሰውም ነገር ስለሌለ ማለት ነው። ሱኩት ነው በዚህ
እሺ፣ ብዙ ሰዓት ነው እንትን ያልከው።
እንዴት መሰለህ ተሰጠኝ ገና ነኝ።
አይ አንቱ
አሁን እንዴት መሰለህ አሁን መደበላለቁን መተው አለብን። መደበላለቅ ማለት ምንድን ነው? ወላ አኒል አዝሃን ወልማዕና ያ ሙሻበሃ ለአዝሃን አን አዝሃን አልመኽሉቂን ወደ መኽሉቆች ዚህን ሙሻበሀት አልመኽሉቂን ለዚህን ወይም ስሜት ላይ ቅድም ወንድሜ እንዲያለው የሆነ ነገር ያላህን ጅስምነት ወይም የሆነ አካላዊነት የሚገልጹ ነገሮች ላይ ሐቂቃ የሚለው አይመጣም። ያንማ ወልማዕና አልሙተባደሩ ኢላ አዝሃን ሙሸቢሂን አለው እኮ። እነዛ አላህን በፍጡር የመምሰል አባዜ ያላቸው ሰዎች ልባቸው ላይ የመጣባቸው መመሳሰል መንፍዩን አን ላህ ሱብሓነሁ ወተዓላ፣ ያ ነገር እነሱ ይመስልብናል ያሉት ነገር አሁንም አላህ ዘንድ የለም አለው እኮ። ያን ዘጋ ነው ቅድም ብዬ ነው። ስለተዘጋ ተዘጋው ላይ ባንጨምር። ሌላው እኛ አሁን በሰለፎቹ አረበኛ ቃል ነው የሚናገሩት፣ በአረበኛ ነው የሚያወሩት፣ በአረበኛ ነው የጨረሱት። አሁን እኛ በአማርኛ ይተርጎም ብለን አረበኛውን የምናወራው በአረበኛው ነው። ለአላህ ሲፈት ሰብቶለታል ማለት ምን ማለት ነው ነው እኛ ማለት የፈለግነው። በአረበኛም ይንገረን። እኛ ያ ሲፈት ለአላህ ጸድቋል ማለት ምን ማለት ነው? ሲፈት ማለት ባህሪ ማለት ነው። ባህሪ ማለት ደግሞ እዛት ላይ ቃኢም የሆነ ወይም የሚገኝ ታላህ ዛት ላይ የሚገኝ ባህሪ ማለት ነው። ስለዚህ አሁን አረህማኑ ዐለል ዐርሽ እስተዋ ተርጉሞ ቢሉት አንድ ሰው በሙፈውዷ መሰለው ፈሰረው በማን ምን ብሎ ነው የሚተረጉመው? ቃሉን ተርጉመው አሁን ኢማሙ ማሊክ ጠቅሷል። ኢማሙ ማሊክ ከይፈ ተብለው ነው የተጠየቁት። እንዴት አይነት የበላይነት ነው እስቲዋ ነው ብለው ጠይቀዋቸው ነው እንጂ እስተዋ ማዕናው ምንድን ነው ተብሎ ተጠይቀው አይደለም የተቆጡት። እስተዋማ መዕሉም ነው ገይሩ መጅሁል፣ ምን ይሰወራል? እሱ እስተዋማ እስተዋ ነው፣ ሉገቱ የታወቀ ነገር ነው። የሁሉ በላይ ሆነ ነው፣ ታርሽ በላይ ሆነ ነው። ወሱአሉ አኒል ከይፍ እኮ ነው ያሉት እኮ። ከይፈ ብሎ መጠየቅ እንዴት አይነት ነው ብሎ መጠየቅ ቢድዓቱን ያሉት ይሄን ነው። እንዴት አይነት ነው ማለቱን እንጂ ለፍዙንማ ያስቀመጠው ማዕና እኮ አይደለም የተቃወሙና ባንደጋግመው ያ ብለነው ብለነው ያለፈ ስለሆነ አሁን አዲስ ነገር እናምጣ። ስለዚህ አሁን
ያው ግን
አሁን ምንድነው
ያው ንቶ ሳትግባቡ
እንግዲህ
አይደለም፣ ሳትግባቡ ማለት እኮ የግድ ተግባባት አይጠበቅባችሁ።
ምንጊዜም ምንጊዜም ውይይት
ቆይ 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 እሱን ቆይ ተዳኹል በኋላ በሰዓት
ውይይት ሲባል እንደው ውይይት ሲባል ማለት ነው እኔ የያዝኩት አቋም ትክክል ነው፣ ግን ምናልባት አተረጋጎሜ ሰለፎቹ ያሉ ስህተት የለውም፣ ቁርአኑ ያለው ስህተት የለውም፣ ሐዲሱ ያለው ስህተት የለውም። ምናልባት የኔ አተረጓጎም ችግር ሊኖረው ይችላል፣ አረዳዴ ችግር ሊኖረው ይችላል ብዬ ቦታ ሰጠዋለሁ።
የኔ አረዳድ
የወንድሜ እያለው ያለው ብዙም እኔ ያልኩትና ያው እኔው የምተረጉመው ነው፣ አልተለያየብኝም። ይለያያል ብሎ ያሰበው ስህተት ነው ብዬ ባስብም ምናልባት እውነት ሊሆን ይችላል ብዬ ያ ግን ያ እኔ እውነት ነው ብዬ ስላሰብኩ እሱ ደግሞ ይሄ ነው አቋሜ ስላለ ዛሬ ልንግባባ እንችላለን፣ ነገ ልንግባባ እንችላለን፣ ነገ ወዲያም ላንግባባም ይቻላል። ይሄ ወደ አንድ አቋም መሄድ ግዴታ አይደለም። ግዴታው የተረዱትን መያዝ ነው። የተረዱትን ተቁርአን ተሐዲስ የተረዳሁትን መያዝ ግዴታ ነው። ሌሎችን ሰዎች ሀሳብ መቀየር ማሳመን ግዴታ የለብኝም። ማስረዳት ብቻ ነው።
ማስረዳት ብቻ።
እሱም ለኔ የሚጠይቃቸውን ይጠይቀኛል፣ የሚያስረዳኝን ያስረዳኛል፣ ያላነበብኳቸውን ሰፋ ያሉ ንባብ ያያቸውን ያሰማኛል።
በያን ብቻ ነው።
ትርጉሙ የመሰለኝን አስቀምጣለሁ። ተመሰለው አያርስ እንዲህ ለካ እንዲህ ተረድቼው ነበር እንዲህ ነው ይላል። ካልመሰለው ሌላ ደግሞ ከኔ የተሻሉና የበለጡትን እየጠየቀ ይሄዳል እንጂ በእኔ መታሰር አይጠበቅም።
ከጀመሩት ባጭሩ በዚህ መስአላ ላይ መኻለፍ ጥላቻን ለማምጣት ወይም በቃ በጣም ከፍተኛ የሆነ እንትን መፍጠር ያስችላል። በዚህ መስአላ መኻለፍ ለምሳሌ አሁን ሰውና እሱ ተኻልፋቸዋል፣ ወይም ሌላም ሰው ይኖራል። እነዚህ በዚህ መስአላ ላይ መኻለፍ ጥላቻን
ኢማም ሻፊዒ ነግረውታል እኮ ተናግረውታል። ቡኻሪው ሸርህ ላይ ኢብኑ ሐጀር እንደጠቀሰው የአላህን ሱብሓነሁ ወተዓላ ባህሪዎችና በሐዲስም የሰበቱትን ባህሪዎቹን በዓደማ በለገቱል ሁጀቱ ነገሩ ተገልጾለት በትክክል ነገሩ እየገባውና እየተረዳው እምቢ ያለ ሰው ነው ያሉት እንጂ ነገሩ እየተደናገረው እየተመታተበ እኛ ማስረዳት ማስጨበጥ በደንብ ማስገንዘብ ሳንችል ጊዜም ሳንሰጥ ባህሪያችንም ፈቃደኝነታችንም ፍላጎታችንም በደንብ ግንዛቤ ማስጨበጥ ሀታ ማስጨበጥ ሳይሆን ታለም ደግሞ መቀበል ታኛም የሚለውን ቦታ ሳንወያይ አንድን ሰው ጠላት ብሎ መፈረጅ አይቻልም። ወይም ደግሞ የእስልምና ጠላት ነው ብሎ መፈረጅ ሁጃው ግልጽ ሆኖለት ያለምንም ሹብሃ ተብራርቶለት ያ ሰው አይ ቢበራራም ቢሆንም ይሄን አልፈልገውም የሚለውን ነገር ሲያሳይ ብቻ ያ ሰው እንዲህ ነው እንዲያ ነው የሚለው ነገር
ወደ ርዕሱ ግቡ። በአጋጣሚ ስንት ወደ ርዕሱ ተመለሱ። በአጋጣሚ እንትን ብዬ ወደ
መራብ አይ እኔ መድረኩ የሰጠኝ ነው የምቀበለው።
አይ ስልክ ነው የሰጮት ነው። እሺ ታዕሊቅ አለች ነው።
ኢማሙ ማሊክ ላይ ከባለፈው ውይይት ጀምሮ ያረዳድ ችግር ስላለ ማለት ነው። የእሳቸው ንግግር ላይ ምንድነው ኢትባት የሚያደርጉትም ኢትባት ለማድረግ ነው ይሄ የመጣው الكيف مجهول የሚለው ያው ኢትባት አድርገዋል፣ ከይፉን ብቻ ነው።
ግን በነገራችን ላይ ሁለታችሁም ስለምታነሱት አንደኛው እንትን ሶሂህ አይደለችም የሚባለው የትኛው ነው ዶዒፉ፣ የትኛው ነው ሶሂሁ? ምክንያቱም استدلال ማድረግ ካለብን
ሶሂሁ የሚሉት አሊስት ወደ እኔ ነው።
ሁላችሁም እሱም እያነሳው ስለሆነ ግን በአንድ ላይ እንትን ቢባል ብዬ
በእኔ ያየሁት ሁሉም ባይረቅም መነቀሉ ምንም ኡሙ ሰለማም ተነግሯል ይባላል ሀሳቡ ግን
ችግር አለበት የሚባለው ማንኛው
الاستواء معلوم
الاستواء معلوم ችግር አለበት ይባላል።
በሚለው ነው الاستواء غير مجهول والكيف غير معقول የምትለውን ሶሒህ ነው።
እሺ الاستواء አይዋ ማዕና ልዩነት አለው ግን
የለውም፣ በሐሳብስ የለውም ቃሉ ነው እንጂ።
እሺ አደም ግባ።
እዚህ ከይፉ ላይ ብዙ ጊዜ እሳቸው እንትን አሁን ሸኾቹም እንዳሉት በሶስት ትክክለኛ ሰነድ ያላቸው በጣም ቀዊ የሆነ ሰነድ ያላቸው ዑለማዎች እንዳስቀመጡት በሶስት ሰነዶች የመጡት እነዚህ ናቸው። አንደኛው الاستواء غير مجهول والكيف غير معقول አንድ፣ ሁለተኛው الكيف غير معقول والاستواء منه غير مجهول ሁለት፣ ሶስተኛው استوى كما وصف به نفسه ولا يقال كيف وكيف عنه مرفوع። ይሄ እነዚህ ሶስቶቹ ጠንካራ በሆነ ሰነድ የመጡ ናቸው። ደካማ የሚሉት ደግሞ ሸኾቹም እንዳሉት
ተርጉማቸው እስቲ ይቅርታ ግን ጣልቃ ቃል በቃል
ይሄኛውን እንትን ልበልና ችግር የለውም። ተመሳሳይ ነው የሶስቱ
ግደለህም እንደው እንደኔ ተፈቀደልኝ
ይሄኛውን ልምጣና أما لفظة الاستواء معلوم والكيف مجهول። አሁን ብዙ ጊዜ የምንጠቀማት ቃል ይችላል። الاستواء معلوم استواء معلوم ነው። والكيف مجهول ከይፉ ደግሞ ኩንሁ መጅሁል ነው አይታወቅም የሚለው فلا تصح مسندة إلى الإمام مالك ሰነድ አልባ ነች፣ ሰነድ የለውም ማለት ነው።
ግን وعلى فرض صحتها ሰሒህ ናት ብለን ብናስብ እንኳን فمفسرة بالألفاظ الأخرى الثابتة عنه كلفظ الكيف غير معقول በሚለው ይተረጎማል። ولفظ ولا يقال كيف وكيف عنه مرفوع በሚለው ይተረጎማል። وهذا قول القائل ለምሳሌ አሁን ሁለቶቹ ልዩነት የለውም አልኩኝ። ነገር ግን ልዩነት አላቸው የሚሉት ዑለማዎቹ ይሄ ضعيف የሆነው ደካማ የሆነው እና እነዚህ በትክክል በሰነድ የመጡት እንትኖች ሁለቱ የ concept ልዩነት አላቸው፣ የአረዳድ ልዩነት አላቸው ይላሉ። ለምሳሌ ይሄኛው ምንድን ነው የሚሉት ራሱ ቃል በቃል ነው የማነበው።
የአሁኑን ልዩነት የለውም እያለ እኮ ነው የአሁኑ አሁን አነበብከው።
የአሁን ይችኑ እኮ ልጨርሳት ይቺ ልጨርስልሁና ምን ይላሉ? وهذا كقول القائل አለ ልዩነቱ الشريك لله غير معقول ምሳሌ ሲያመጣ ማለት ነው። الشريك لله غير معقول ለአላህ አጋር አለው ግን معقول ያልሆነ አጋር አለው፣ ማይታወቅ مبهم የሆነ ላላ الشريك لله غير معقول معقول አይደለም፣ በፍጹም ሊመጣ የሚችል ነገር አይደለም። فهذا حكم عقلي باستحالة وجود شريك لله تعالى في ربوبيته أو ألوهيته አለ። ከዛ ምናል فلا يصح من عاقل أن يفسر قولنا الشريك لله غير معقول بأن لله شريكا لكن نحن لا نعقله ብሎ ግን ማንም አካል ሊተረጉምልኝ አይችልም ማለት ነው። አሁን وكيفيته مجهول የሚለውን نعم ورد بلفظ وكيفيته مجهول عند ابن عبد البر فقال أخبرنا أبو محمد እያለ ሄደና ሰነዱን ለፈውና عن مالك بن أنس الله عز وجل في السماء وعلمه في كل مكان لا يخلو منه مكان وقيل لمالك الرحمن على العرش استوى كيف استوى قال مالك استواؤه معقول وكيفيته مجهولة وسؤالك عن هذا بدعة وأراك رجل سوء አስወጡልኝ አሉ ነው የሚሉት። አሁን እዚህ ጋር እኔ ማንሳት የፈለግኳት مجهول ስትሉና معقول ስትሉ غير مجهول ና غير معقول ስትሉ معقول ስትሉ أصلا አይመጣም ማለት ነው ነው የሚሉት ዑለማዎቹ የተረዱትን ማለት ነው። غير مجهول ስትል ግን غير مجهول ስትል ግን ያ مجهول የሚል ነገር نفي የምታደርገው ነገር አንተ አትረዳውም እንጂ ነገር ግን behind የሆነ እንትን ላይ አለ እንደማለት ነው። እንዳላሳስተው እንጂ እነሱ እንትን ላይ ዞሮ ዞሮ ግን ይችኛው አልሰበተችም ነው ዋናው እንትኑ። እዚህ ላይ በደንብ በኋላም ልናየው እንችላለን። እንትኑ ይችኛው አልሰበተችም፣ የሰበቱት እነዚህኛዎቹ ሶስቶቹ ሰነዶች ናቸው የሚል ሸኾቹ በተሻለ መንገድ ስለምትረዱት እሱን ትመጡልኛላችሁ።
ወደ ማነው ማዕና ልዩነት አላቸው የሚል እንትን ነው እያንደረደርከን የመጣኸው።
እሱን እኮ በደንብ መሐለ ሻሂዷን እንትን ለማድረግ ፈልጌ ነው። ያው እያለፍኩኝ ስለማነብ ተደነጋግሮ ሊሆን ይችላል።
ወይም እንትን ካለ
እያለፍኩ ስለማነብ
እሳቸው ይናገሩና ወይ ፈልገህ ትገባለህ
ወይ እሳቸው ያስረዱን፣ እስከዛ ልፈልጋት።
አሁን الاستواء معلوم የምትለው ሰነድ እንትን እንደሆነች እርስዎም ተናግረዋል። ግን ልዩነት አለው ወይ? ልዩነት ከሌለው ያው ነው። ልዩነት ካለው ነው እኮ።
አሁንም እኮ አለ እኮ ላይ እኮ የለውም እንዲህ ነው ብሏል።
እኮ الاستواء غير مجهول
ምንም የሚሰወር ነገር አይደለም። እስቲዋኡ ግልጽ ነው እኮ።
غير مجهول
አይተሰወርም ማለት የመጅሁል እኮ ተቃራኒው معلوم ነው፣ ይታወቃል።
معلوم
ምን እንትን የለውም። እሱ ጋር አይደለም ያነጻጸረው፣ ሶስተኛዋ ሪዋያ ጋር ነው።
ነው እንዴት ነው?
غير معقول አለችው ጋር ነው። معقول የሚለው ቃል አቅል ባያገኘውም የሚገኝ ነገር አለ ለምሳሌ የሚል ነገር ነው እንጂ ይችኛዋን መጅሁሏን አይደለም የነካው። ያችኛዋን ሪዋያ ነው። ይሄኛው ይጣጣማል ነው ያለው።
ካገኘኋት እንትን ስላለብኝ ነው።
ፈልጋት ችግር የለውም።
አሁን የእንትና የኢማሙ ማሊክ በዛኛው ምን በለው በዚህኛው የሚፈልገው የዚህ concept የዚህ فهم ሐቂቀተን የሚለውን ሊያመጣል ይስባል፣ ይስባል።
ግልጽ ነው።
አንድ በሉ። የሌሎቹ ሰዎች ደግሞ የሌሎቹ ሰለፎች ደግሞ بلا معنى بلا تفسير وتفويض معانيها ምናምን ያሉት ደግሞ ሐቂቀተን የመተው ስሜት ነው የሚያሳየው። አሁን እርስዎ ቅድም አይ በምንም ታምር አልተለያየም ስላልኩ ነው እና እኔ ስላልገባኝ ሊሆን ይችላል። ስለዚህ እነሱን ሊያጋጥም የሚችል በያን በተለይ ከኛ በተለየ ሁኔታ ለተመልካቹም በተጠና ሁኔታ እንደገና ማለት እያንዳንዷን ሐርፈን ሐርፈን ተነስታ መታ ሰነዷ ጀምዕ የሚደረገው ከዛ ደግሞ የእነሱ አነጋገር መሆኑን ማረጋገጥ የመሳሰሉ ነገሮች እንትን ብለው በቀጣይም የጥናትና የውይይት ርዕስ ላይ ሊነሱ ይችሉ ይሆናል። በመገጣጠም ደረጃ ግን ያው የዛሬውም ትልቅ ነገር ነው፣ ቀላል የሚባል አይደለም። በመጀመሪያችን ጊዜ ላይ ነው። በዚህ እንደውም በመልካምና በዚህ በጥሩ እንትን ማለቁ ቀላል እንትን አይደለም። እሺ አሁን አንተ ካላገኘው አንቱ
እንደው እዚቹ ላይ መቼም ኸለፍ ጠቀስክ አትበሉኝና ቅድም ስላት የነበረችው የኔም ዒባራ እንዳልሆነች قال الشيخ العلامة يوسف القرضاوي حفظه الله وأما الكيف አሉ፣ ስለ ከይፍ እያወራን ስለሆነ ማለት ነው። وأما الكيف فلا نحتاج لتفويضه። ከይፍ አስሉ default ኡ ተፍዊድ የተደረገ ነገር ስለሆነ ማንም ለአላህ ቅርጽ የማይሰጠው ስለሆነ فلا نحتاج لتفويضه لأن الكيف محال على الله تعالى። ለዚህም አሉና استدلال ሲያቀርቡ كما قال الإمام مالك رحمه الله تعالى ولا يقال كيف وكيف عنه مرفوع أي أنه لا كيف لله تعالى። ስለዚህ አስለን ይሄንን አሁን بلا معنى የሚለውን بلا كيف ን ሁሌ ለመውሰድ ወደዛ ለመውሰድ አስሉ ይሄ መንፍይ ነው። አስሉ መንፍይ የሆነን ነገር ድጋሜ ወደዛ መውሰድ ولا يقال كيف ولا يقال كيف ولا يقال كيف والكيف عنه مرفوع። አስለን ለአላህ ከይፍ አይሰጠውም። ከይፍ የሚባል ነገር ከአላህ የተነሳ ስለሆነ ለሱ ስለማይሰጠው ለአላህ፣ ስለዚህ default ነው ማለት ነው። ማለትም አስሉ ለአላህ የተሰጠ ነው። አስልን የሆነ ነገር ሁሌ بلا معنى بلا معنى بلا معنى የሚለውን بلا كيف ብሎ መተርጎም ይሄ የሰለፎቹ የፉቃሃዎቹ ማካሄድ አይደለምና ማዕነን ራሱ ትርጉሙን ነው የሹት ያሰቡት እሱን ነው እንጂ ከይፉን አይደለም። ከይፉማ ትልቁም ትንሹም ሴቱም ወንዱም በዚህ ይስማማል፣ ማንም ሰው ቢሆን ማለት ነው። ከይፍን ነፊ በማድረግ ረገድ ያችኛዋን እየፈለግኩ ነው። ካገኘኋት አገኘው፣ ካላገኘሁ ወደ ሌላ concept መሄድ እንችላለን። ችግር የለውም። ይሄ ዞሮ ዞሮ ለ استئناس ነው የሚጠቅመን ይሄ የኢማሙ ማሊክ እንጂ እንትን ነው። ሙስቢቱም ይወስደዋል፣ ሙፈዊዳውም ይወስደዋል፣ ሁለቱም ይወስደዋል። ለ استئناس ግን እነዚህ ሰነዶቹ አራቶቹም ተበጥሮ ሶስቱ ሰነዳቸው ትክክል ነው፣ ይችኛዋ ትንሽም ቢሆን የፈህም ልዩነት አላት የሚል ነው። ቦታዋን እንግዲህ አላሰመርኩባት ሆኖ ነው እንጂ እዚህ ኪታብ ላይ በደንብ ተጠቅሷል እሱ ጉዳይ ማለት ነው። እችን ኪታብ القول التمام بإثبات التفويض ነው የሚለው፣ مذهبا للسلف الكرام ነው የሚለው። ሙሉ ለሙሉ የሰለፎቹ አቋም ተፍዊድ እንደሆነ የሚጠቅስ ኪታብ ነው። ሙአሊፉ ሰይድ ብኑ ዓሊ አልዓስሪ ይባላል። ሙዓሲር የሆነ ጸሐፊ ነው። በዚህ ዘመን ያለ ጸሐፊ ነው። እኔ ለሁሉም እንዲያነቡ ትጋብዛለህ ይሄን መጽሐፍ። ተፍዊድን አስመልክቶ በደንብ አድርጎ እያንዳንዷን ቃል በቃል ከምን አንጻር ነው ሰነደን ወመትነ ያየበት ኪታብ ነው። እኔ ከዚህ የጠቀስኩትም ለዛ ነው፣ ሁሉንም ሰብስቦ ስለያዘልኝ
ውይይት ማለት እዚህ አካባቢ ላይ ትንሽ ጠቅለል የማድረግ ስራ ሰርተን ብንጠቀልለውና ወደ ሌላ ውይይት የሚሄድ እንትን ለሌላ ጊዜ ቢኖረው ቢሆን ጥሩ ይመስለኛል።
አዎ ጥሩ እንደዛ ነው
እስኪ አሁን አጠር አጠር ያለ እንትን ካላችሁ የመጠቅለያ ቃላት ይኑራ ካላችሁ መጀመሪያ ለኡስታዝ ልስጣችሁ።
አዎ ይቻላል።
አንቱ ጠቅልሎ እሱ ጠቅልሎ ጠቅልሎ ብንወጣ ነው ጥሩ ነውና ለሚቀጥለው ተመልሰንም ልንመጣ እንችላለን። እንደገና አንብበን ችግር የለውም።
እሱም ቢሆን ችግር የለውም። እኔ መጨረሻ ላይ ባደረገው ችግር የለውም። እንደ ቅድሙ አብሽር።
ዞሮ ዞሮ
ተሱም የምወስዳቸው ስላሉኝ የተማረ ሰው የሚናገራቸው ነገሮች ለእኛ ትምህርት ይሰጣሉ። አቃላችሁ እና መጨረሻ በሆን
ዞሮ ዞሮ እኮ ምንድነው የቆያችሁበትን concept ባጭሩ ማስቀመጥ ሌላ መጨማመሪያና ማበጃጃ ሳይኖረው ማለት ነው።
ገብቶኛል። ችግር የለውም።
እንደዛ ሳይኖር እሱም ማስቀመጥ ነው። እንደገና ደግሞ ያው ኢማሙ ሻፊዒ ያሉትንም ሀሳብ
ችግር የለውም።
ምንድነው ቀውሊ ነው ያሉት يحتمل الثواب قولي صواب يحتمل رأي صواب يحتمل الخطأ ورأي غير እንደዚህ ያንን ሁላችሁም ይሄን ስላሰባችሁ አልሐምዱሊላህ ጥሩ ነው፣ ችግር የለም።
መርሐባ። እኔ እንግዲህ ያው ኺታሙ ላይ ስመጣ በእርግጥ የእሳቸው ኺታም መጨረሻ ላይ መሆኑ ማግባብነት አለው። የተበላሸም ነገር ካለ እንዲያስተካክሉኝ ማለት ነው። እኔ ብዙ ምለው ነገር የለም። ሐቂቃ በጣም ሰዒድ ነኝ በነበረን እንግዲህ 2 ቀን ነው ውይይቱን ያደረግነው። በጣም ሰፊ ሰዓት ወስደን ነው። የመጀመሪያ እኔ በጣም ደስ ያለኝ ሼኾቹ ሼክ ዑስማን በጣም ከማከብራቸው ከታላላቅ ዑለማዎች ተርታ ፊት ለፊት ላይ ያሉ አወለ ሶፍ ላይ ያሉ ትልቅ ዓሊም ናቸው። እኒህ ዓሊም ጊዜ ሰጥተው ይሄ ጉዳይ እውነትም ግልጽ መሆን አለበት ብለው ሳይንቁኝ እንትን ሳያደርጉ ይሄ ደግሞ ምናምን ጓደኛውን አይፈልግም እንዴ ሳይሉ ጉዳዩ አሳስቧቸው ለማህበረሰቡ መድረስ አለበት ብለው ተጨንቀው ከየት እና የት ስንት ኪሎ ሜትር አቋርጠው እንደመጡ አውቃለሁ። እና ይህንን በማድረጋቸው ሐቂቃ ከአሁን በፊትም ባሉን በአጠቃላይ ፕሮግራሞቻችን ለበይክ ነው የሚሉት። አንድም ቀን ነቀፋ ምናምን የሚባል ነገር የለባቸውም። እና ይሄ ነው ከታላላቅ ዑለማዎች የምንጠብቀው። እንደ ወጣት ሆኜ ሰዋራ ምንም ይሁን ምን የያዝኩት ፈህም የተሳሳተም ይሁን ትክክልም ይሁን መቼስ እኔ ሁሌ የምላት ነገር አለች። አንድ ሰው ሙስቢት ስለሆነ ወይም ሙፈዊዳ ስለሆነ ወይም ሙአዊል ስለሆነ ምንድነው የሚያገኘው በዱንያ ጥቅም አለ ወይ አለ ወይ? አእምሮ ባይወስደው ኑሮ ወደዛ ቀናዓ ባያገኝና በቃ በዛ ነገር ባያምን ምንድነው ሊወስደው የሚችለው ዱንያዊ የሆነ ጥቅም አለ ወይ ብዬ አስባለሁ። አንዳንድ ጊዜ የለም ሐቂቃ ሁሉም እስር ቤት እየተጨፈጨፉ እየተገረፉ ናቸው የሞቱት አይማዎቻችን በአጠቃላይ። ስለዚህ ለሁሉም ደግሞ ከቁርአንና ከሐዲስ ጨልፈው እያመጡ እስከሆነ ድረስ የጻፉትን እኛን ያስረዱት ባመንኩበትና ትክክል ነው ብዬ ባመንኩበት ነገር ማስተማሬ የቱ ጋ ነው ስህተቱ የሚል ሁሌ አእምሮዬ ላይ የሚመላለስ ነገር አለ። ለዚህም እነዚህ ነገሮች ቅድም ለሸኾቹ ያነሳኸው አንድ ጥያቄ ነበረ፣ እንደው በመጨረሻ ሰዓት ላይ ማለት ነው። ይሄ ነገር አሁን እንደው ፖክስ የሚያገጣጥም ነው ወይ? አንዱን አንዱን ነብዝ ለምዝ በቃ በተለያዩ አልቃቦች እየሰጠ አራምባና ቆቦ አድርጎ ሁለት ለሁለት ተራራ ከፍሎ የሚያስኬድ ነገር ነው ወይ ብትለኝ፣ ያም ስላልሆነ ነው የኔ ቢጤ ገብቶ ቢያንስ የዑለማዎቹ አረዳድ ይሄ ነው እያለ እያወራ ያለው። ሁሉም እዚህ አህሉ ሱነቲ ወልጀማዓ የሚባል domain ውስጥ ባህር ውስጥ አለ። ከዚህ ሁሉም የቻለውን ያህል እየዘገነ ይሄዳል የሚል አቋም ሐታ እኔ አሁን የተፍዊድ መዝሀብ ነው ትክክለኛው ብዬ ባምንም ሙስቢቶቹ ግን እንደተባለው ሙሸቢሃም ሙጀሲማም ተብሎ ጠርዝ ላይ ባሉት ሰዎች እንደሚጠቀሰው እንደዛ አይደለም የሚል እምነት አለኝ። ሙስቢትም ላይ ያሉት ዑለማዎች መዝሀበ ተጅሂል እናንትን ነው የሚሉትን ትተው ለምንድነው ዑዝር at least የማይሰጠው? ዑዝር መስጠት፣ በትንሹ ዑዝር መስጠት፣ አይ በቃ ይሄ እንኳ አንብቦ የተረዳው ነገር ይሄ ስለሆነ ብሎ ለአኢማዎቹ at least መስጠት ጥሩ ነገር ነው ብዬ አስባለሁና ይሄን ከሸኾቹ ተምሬያለሁ። ሐቂቃ ለእኔ ትልቅ ትምህርት ነው። በጣም ብዙ ነገሮችን ነው ያወቅኩት። ለሌሎችም ዑለማዎችና አሳቲዛዎች ምመክረውም ይሄን ነው። ከወጣቶች ጋር ቁጭ ብላችሁ እኔና ሸኾቹ ምን እናምነን? እኔ እናንተ ምን እናምነን? ማንገናኝ፣ በፍጹም ማንገናኝ ሰዎች ነን። ግን ረእይ ነውና ሀሳብ ነውና ሀሳቡ በጠረጴዛ ዙሪያ ይንሸራሸር ብሎ 2 ቀን ሙሉ ጊዜ ሰጥተው በዚህ አግባብ መቆየት ሐቂቃ ረባኒ ከሆኑ ዑለማዎች የምጠብቀው ይሄንን ነው። ወደፊትም ትልቅ ነገር ከሸኾቹ ጠብቃለሁ። እኔ እንግዲህ በዚህ ውይይታችን ያጠፋሁት ሳላስበው ነፍስያ ጋር ተቀላቅሎብኝ ክብሮትን ዝቅ አድርጌ ከሆነ፣ አዳበል ሒዋርም ጥሼ ከሆነ አንተንም ኡስታዝ አውፍ እንድትሉኝ እጠይቃለሁ። ከዛ ባለፈ እንግዲህ ሹክረን የሚል ነገር ነው የምናገረው። ጀዛኩም ላሁ ኸይር።
መርሐባ። እኔ እንኳ ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወአስሐቢ። መጀመሪያ ኡስታዝን ነው። ኡስታዝ ሰዒድ በጣም ረጋ ብለው በደንብ ተረጋግተው እንደ ልክ እያወቁ እንደማያውቅ ሰው የራሳቸውን ሀሳብና አቋምም ለመደበለቅ ሳይሞክሩ በቃ ውይይቱ ለማህበረሰቡ እንዲገለጽናትና እንዲብራራለት ብቻ ተጅሪድ አድርገው እንደው ተሁሏም ነገር እንደው ሳይደበላለቅ ጥርት አድርጎ እንዲቀርብ በማድረጋቸው ሐቂቃ አላህ ይጠብቃቸው፣ አላህ ያቆይልን ብዬ ነው የማስበው። ትልቅ አባት ወንድምም ነው ብዬም ውዴታ ጨምሯል ማለት ይቻላል በዚህ ባየሁት መድረክ። ምክንያቱም ለኡማው መጨነቅ ነው አሁን የሚያስፈልገው፣ ለነፍስ አይደለም። ወይም ደግሞ እኔ የራሴን አቋም ብትቀበል ባትቀበል ባትቀበል ብዬ መፈንጨት ይቻላል። አደምም ወጣት ነው፣ ምሁር ነው፣ ሁለተኛ ዲግሪ ያለው ወንድማችን ነው። በፈለገው መድረክ አቋሙን መርጨት ይችላል። እሱ አይፈልግም። እሱ የሚፈልገው ሐቁ መረዳት፣ ሐቁን ደግሞ ማስረዳት፣ መረዳዳትና ነገሮች ለማህበረሰቡም ሰው እኮ እኔ ስናገር ተኔ የሚወስደው፣ እሱ ስናገር ተሱ የሚወስደው፣ ሁሉም የራሱ አእምሮ አለው። አእምሮ አለውና አንስቶ የሚጠጣውን አንስቶ የሚበላውን አይቶ መዝኖ ነው ሰው የሚያነሳው የሚጠቀመውና ለማህበረሰቡ ሰፊ መድረክ በመክፈቱ ደግሞ ባለሚዲያውም አደሜም በጣም ደስ ነው ያለኝ።
እኔ ምንጊዜም እኔ እንኳን እንዲያዲም ያለው ወንድም አይደለም፣ በደረስነትም ቆይቷል፣ ምሁርነቱም አያንሰውም፣ እውቀቱም አያንሰውም። እድሜ በእድሜ ነው የምንበላለጠው። ግን ትልቁ ነገር እኔ አሁን የምደግመው ማንም ሰው በማንኛውም መስአላ በተረጋጋ መንገድ አሁን እሱ አይቆጣም፣ አይገለምጥም፣ አክብሮ ነው ጣሊበል ዒልም እያለ ነው እንጂ እኔ ተፎካካሪ ነኝ ብሎ አልቀረበም። ይሄ ተዋዱዕ ነው። እንደዛ አይደለም እኔ ሁሉን አውቃለሁኝ ማን ነው የሚነካኝ የሚል ወጣትም ቢሆን እኔ ተረጋግቶ ከተወያየ በማንኛውም መስአላ ለማህበረሰባችን እያወዛገቡ በየመስጂዱ እየከፈሉት ያሉት ነጥቦች በሚዲያ ወጥተው ተወያይተንባቸው ብዙ ጥያቄዎችን አግኝቶ ጠይቆ በግል እያንዳንዱ ሰው ስለማይቻል በሚዲያ ከሆነ ጠቅልል አድርጎ ለሁሉም በአንድ ጊዜ ማድረስ በሚቻል መንገድ ስለሆነ ይህ ነገር ተጠቅመን ሌሎች አወዛጋቢ ነጥቦች እንደዚህ እያሰፋናቸው እየተወያየንባቸው ኪታቦች እየተነበቡ የሚነበቡ ኪታቦች እየተጠቀሱ ዓሊሞቹ እየተጠቀሱ እንትን ቢሉ ማህበረሰቡን ሰፊ ግንዛቤ ያገኝና በቀላሉ እንኳ ቢያንስ መቻቻል የሚለውን ነገር ይወስዳል። መረዳዳት ለካ ያስፈልጋል የሚለውን ነገር ይወስዳል። ስለዚህ ኡማችን ለእውቀት ፍላጎት አለው። ዲኑን ማወቅ ይፈልጋል። ትክክለኛ ዲኑን መያዝ ነው የሚፈልገው። እኛ አሁን የኔን ሀሳብ ያልተቀበለ ሰው ዲን ስለማይፈልግ ነው ብዬ እኔ አልረዳም። ዲን ስለማይፈልግ ነው የኔን ያልተቀበለኝ። ያ የነብይ ስራ ነው። እንደዛ ማለት ነብዮች ናቸው። ነብዮችን ያልተቀበለ ዲን የማይፈልግ ነው። ያውም እኮ ረሱል عليه الصلاة والسلام እኮ የኔን ነብይነት ሰምቶ ነው ያሉት። የኔ ነብይነት ደርሶት ሰምቶ ነብይነትን ያልተቀበለ ማንም ጀሀነም ይገባል ያሉት ሰምቶ ነው። ሱብሃንአላህ በጣም አጂብ ነው። እና እኛ በዳዕዋ ቦታ ያለን ሰዎች፣ ኡስታዝ የምንባል ሰዎች ወይም ዓሊም ተብለን አቅማችን ባይሆንም የተሰጠን ሰዎች እኔን ያልተቀበለ ሙናፊቅ ነው የሚለው ሀሳብ አያስፈልግም ባይነኝ እኔ። መጀመሪያ እስቲ እንደ ደረጃው ማንም ይሁን ማን ቀርቦ ሀሳቡንና ጥያቄውን ያደናገረውን የመሰለውን ወይም ደግሞ ትክክለኛ የያዘውን ትክክለኛ መሆኑንና አለመሆኑንም እንወቅ፣ እንመርምር፣ ማህበረሰቡ ጋር እንወያይ። ሁሉም ዓሊም ወንድሞቼ ተኔ በላይም በኔ ኩያም ከኔ በታይም ያሉ ዳዒዎች ኡስታዞች ማንንም ሳንንቅ መድረክ እየሰጠን እንወያይ፣ ተረጋግተን እናስረዳ፣ ተረጋግተን እንረዳ። አስረጂ ቢሆነንም አንቅረብ፣ ለመረዳትም እንዘጋጅ፣ ለማስረዳት እንደምንዘጋጀው። ስለዚህ ሐቅ راسخ في العلم ማለት አሉ ኢብኑ ከሲር ሲተነትኑ የእውቀት የጠለቀ ሰው ብሎ ማለት እውቀትን የሚሰጡ ናቸው፣ ሐቅን የሚሰጡ ናቸው፣ ሐቅን ሲሰጧቸው የሚቀበሉ ናቸው። ይሄ ነው። በዚህ ሚና ሁላችንም መስራት አለብን። እንረዳዳ፣ እንቀራረብ። መፈራረጁ አይጠቅምም። መፈራረጁ እኮ ሁለት ነበር መጀመሪያ የተፈራረጀው፣ አሁን አራት፣ አምስት፣ ስድስት፣ ሰባት ሆኗል። አሁን የምንፈራረጀው ስሙ እየሰፋ ነው የመጣው። ስም መስጠቱም ፋይዳ አልሰጠም፣ ተሞክሮ አላዋጣም። የሚያዋጣው ተረጋግቶ ትክክለኛ በቁርአኑ በሐዲሱ የተቀመጠውን ነገር ማስረዳት፣ ሰለፎቹ ዑለማዎቹ የሰጡትን ትንታኔ ማስቀመጥ፣ ከዚያ በኋላ ሐቁን ليهلك من هلك عن بينة የሚለው ነገር እንግዲህ ليحيى من حي عن بينة ويهلك من የሚጠፋውን በትክክለኛ ግልጽ ሆኖለት የሚድነውም ደግሞ ትክክለኛ ግልጽ ሆኖለት እንዲቀጥል አንድም ሰው ሽማግሌ፣ ሴት፣ ወጣት፣ መንግስት ሰራተኛ፣ ሌላ ተደናግሮት ዲኑ ሳይብራራለት እውነቱ በየት እንደሆነ ሳያውቅ ሊሄድ አይገባም። በመስጂድም በሚዲያም በሁሉም አጋጣሚ የመረዳዳትና የመስማት የማሰማት ባህሪያችን እሴታችን የሰለፎቹ በደንብ ይሄ ነገር ሰርጾ ሊሰራበት ይገባል የሚል መልእክት ነው የማስተላልፈው። እኔ ሁላችሁም በጣም ተደስቻለሁ። ወደፊትም ገና ጀምር ነው እንጂ አልጨረስነውም። ምክንያቱም እያንዳንዷ ይቺ ነጥብ ምን ምን ያው አሁን ጁምለተን አቋማቸውን ነው ያስቀመጥነው። ከዛ እያንዳንዱ ደግሞ እያንዳንዱ ባህሪ ደግሞ ተቁርአኑ እየተነበበ ቁርአኑ በዛ ላይ የመጣው ሐዲስ እየተነበበ ለዛ ደግሞ ምን ትርጓሜ የሰጡት ወይስ ምን አሉት እያልን እያንዳንዱ ደግሞ አሁን ሙሉውን ስለምንሄድ አዳማጮቻችን እንደዚህ ሆኖ የሚቀር እንዳይመስላችሁ። እያንዳንዱ አሁን የሚጠቀሱ ነገሮች على العرش استوى ታለው ጀምሮ ሌሎችም በቦታቸው በዛ ዙሪያ የመጣው ሐዲስ፣ የመጣው ቁርአን፣ የተሰጠው ትንታኔ፣ የተሰጠው መልእክት በዑለማዎቹ በሰለፎቹ እየተነተን ነው። ኢንሻአላህ አላህ ይወፍቀን ለወደፊቱ ሰዓቱና ሁኔታው ይመቻችልን እንጂ በዝርዝርም ቦታው ላይ እየገባን እንደዚሁ በተረጋጋ መንገድ ስለምንቀጥል በትዕግስት ትጠብቁናላችሁ። በጣም ሁላችንንም አላህ ሐቁን ያብራራልን፣ የሐቁ ሰው አላህ ያድርገን፣ ባጢልን ባጢልነቱን አሳውቆ ደግሞ አላህ እንድንጠነቀቀው ያድርገን ነው የምለው። አላህ ሱብሓነሁ ወተዓላ ተሚቀበላቸው ያድርገን። አላህ ይማረን፣ አላህ ይቀበለን። ሁሉም ባለበት አላህ ሰላም ያድርገው፣ መሐባውን አላህ ያምጣልን። ባጢልን፣ ሽርክን፣ በአላህ ላይ ማመሳሰልን፣ የአላህን ባህሪ አላህን በፍጡር ማመሳሰል ወይም የአላህን ባህሪ ባህሪ የለውም ማለት የሚፈልግ የለም። ይሄ መንገድ ግን በምን መንገድ ነው ያ ነገር የሚረጋገጠው የሚል ነው የሁሉም ፍላጎት ብዬ ነው የማስበው። አላህ ሱብሓነሁ ወተዓላ በደንብ ይጨምረውና ደግሞ ወደፊትም እንደዚህ ጊዜ ሰጥተው እንድትገኙልን ነው። እንዲሁ ሌሎች ወጣቶችም ሌሎች ዑለማዎች ዳዒዎችም እንደዚሁ አፈላልጋችሁ የዚሁ አይነት ውይይት የመቀጠሉም ፍላጎቱና ሀሳቡ እንዲኖራችሁና እንዲቀጥሉበት ነው የማሳስበው። በጣም ጀዛኩም ላሁ ኸይራ፣ አላህ ይጨምራችሁ።
እሺ መርሐባ፣ ጀዛኩም ላሁ ኸይር። ያው በእናንተ በሁለታችሁ በኩል ያለውን ያው ራሳችሁ እንትን ብሎታል። ሼህ ዑስማን በተለይ አደም እንዳለው የመጣሁበትም ለዚህ ፕሮግራም ይዞ ከሩቅ ቦታ ነው የመጣሁት። እንደው ብዙ ነገር አለው ብቻ ዞሮ ዞሮ ያው ማህበረሰቡ የሚረዳው አለ። እዚህ ከጧሊበል ዕልም ጋር ለመወያየት ያደረኩት እንትን በጣም ትልቅ መስዋዕትነት ነው። አላኩል ያህል ዞሮ ዞሮ እኔ ያስቀመጥኩት አዳበል ሒዋር በአግባቡ ነው የተከናወነ። ምንም አይነት እንትን የታየበት ነገር የለም። አልሐምዱሊላህ በጥሩ ሁኔታ ነው የቀጠልነው። መልእክት የሚኖረኝ ለአዳማጩ ወይም ለተከታታዮቹ የሚኖሩን የአስተሳሰብ ወይም የሀሳብ ልዩነቶች በመካከላችን ጥላቻን ሊፈጥር የሚችል አቅም የላቸውም። የአስተሳሰብ ልዩነት አሁን ያየናቸው ለምሳሌ ጥላቻ የሚባለውን ነገር ለማምጣት አቅም የላቸውም። ወይም መገፋፋት፣ በመጥፎ ነገር መተያየት፣ የተለያየ እንትንድና አያደርጉም ማለት ነው። እና ለዚህ የሚጠቅመው ምንድን ነው? ሁዱእ እንዲሆን በማህበረሰቡም ዘንድ የተረጋጋ ሁኔታ ወይም ደግሞ መቻቻል ወይም መግባባት፣ መረዳዳት የሚባለውን ነገር ሊያመጣ ይችል ዘንዳ ምንድነው መሆን ያለበት? እንደዚህ አይነት ነገር ደግሞ ደግሞ መፈጠር ነው። ለምሳሌ በእነዚህ ርዕሶች ላይ አሁን ዛሬ የተወያዩት ኡስታዝ ሼህ ዑስማንና ኡስታዝ አደም የተወያዩበት ነገር አለ። ሰምታችሁታል፣ አይታችሁታል። አልተቋጨም፣ ተቋጨ አይባልም። የሚችሉትን ያህል የእነሱ አቅም የሚችለው እኛ የምንችለው ያህል ሂደናል። ለማስገንዘብ ቢያንስ መስአላው ምን ያህል እንደሚጠናና ከወዳም ከወዲህም ሲነበብ ያያችሁት በጣም ብዙ ነገር እንዳለ፣ ያልተነበቡ ብዙ ነገሮች እንዳሉ ያመለክታል። ከዚህ በመነሳት አይ እኔ ነገ ደግሞ መወያየት አለብኝ፣ ለምሳሌ ሼህ ዑስማንን እኔ አወያያቸዋለሁ ብሎ የአደምን ሀሳብ ይዞ የሚመጣ ካለ ይመጣሉ። አይ አይደለም፣ ቆይ የአደምን የኔ ወደ ባወያየው ይሻለኛል ቢል ይሄን እኛ የምንፈልገው ይሄን አደም ብቻ ነው። ከዛ ውጭ ግን ማንም ይምጣ ማን ችግር የለውም። ሁሉን ነገር በራሳችን እንትን እናደርጋለን ማለት ነው። ሌላው ያልተነሳውም ርዕስ ቢሆን የዚህ ዛሬ ያልተወያየንበት ተእዊል ባለቤት ኑሮት እንዲመጣም እንፈልጋለን። ማንም አካል መጥቶ እንድንወያይ በተረጋጋ ሁኔታ እንትን እንዲል ያስፈልጋል። እና በተለይ አሁን ይሄ የሰለፎች ፈህም የሚባለው ቃሉ ኩሉ የድዒ ሌላ እንዳይሆን ሁሉም ሞናሊዛን ይመኛል፣ ሞናሊዛ ግን ህልም ናት እንደሚባለው እንዳይሆን ሰለፎቹ የሰለፎቹን አረዳድ ነው የምንረዳው ከተባለ የትና መቼ እነማን የሚለውን ጥያቄ ሰጠር ላይ መውረድ ይጠይቃል። ሰጠር ማለት አሁን ያነበበው እሳቸው ያነበቡት ቁጥር ጠቅሶ ቀን ጠቅሶ ቦታ ጠቅሶ ማለት ነው። እና ይሄን ለማድረግ የመጀመሪያ መረጋጋት ይጠይቃል፣ ማንበብ ይጠይቃል። እንደገና ደግሞ የኔ ሀሳብ እስኪ ወንድሞች ጋር ልጣለውና የኔ ጥሩ ከሆነ ይወስዱታል። እኔ ከነሱ ደግሞ ሰምቼው ባላ ነገር ካለ አገኛለሁ። ዞሮ ዞሮ በኋላ አኼራ ለአኼራ የሚሆነኝን ነገር ለማፈላለግ ነው ያልገባኝን ነገር ብሎ በሚል እሳቤ ወደዚህ አይነት ሁኔታ እንድትመጡ እየጋበዝ የምታዩትም ሰዎች የምንትን የምትሉትም ሰዎች የምታዩት ስህተት ይኖራል። ስህተቱን ለማስተማር ብታስተምሩን ለመማር ዝግጁ ነን። በአካልም መታችሁ በምታገኙትም comment ላይ እሱ ችግር የለውም ማለት ነው። አይ እንደው በተሳት ወረ በእንትን እመጣለሁ ካለ ያው አድራሻችንም ስለሚታወቅ ማለት ነውና በመጀመሪያ ከመጀመሪያችን እንደዚህ አይነት ብዙ ልምድ ሳይኖረን ከመጀመሪያችን ራሱ ያለው እንትን በጣም አስደሳችና በጣም መልካም ስለሆነ ይሄ ሞዴል ይሆናል ለሌሎቹም ቦታዎች። የሚነሱ በርካታ መሳላዎች አሉ ህዝቡ የሚጨቃጨቅባቸው። ይሄ በጣም ከባድ የሚባለው መሳላ ይሄ ነው። ከዚህ በታች ያሉ ሌሎቹ ደግሞ ከዚህ በታች ናቸው። እንደውም ቀላል ሆነው ነው የምታገኟቸው ስተዋቸው ማለት ነው። እና ይህንን እንኳን እኛ አሁን ይህንን በጣም ዑለማዎችም ሰለፎችም ምናምን በጣም የሚፈሩት መሳላ ነው። እኛም ደፍረን አይደለም፣ ሜዳ ላይ ቅድም ሼህ ዑስማን እንዳሉት ሜዳ ላይ ስላለ ሰው ዝም ብሎ እንትን እንዳይል ለካ እንደሚጠና ማወቅ ስላለብን ነው። ስለዚህ አሁን መልእክታችን ምንድን ነው? ማንም ሰው የማያውቀውን ነገር መናገር በሸሪዓ ሐራም ነው። ያላነበብከውን ነገር በዚህ ርዕስ ላይ መናገር ሐራም ነው ማለት ነው። በቃ ሌላው ደግሞ የማያውቀውን ነገር እንዲናገር አልተገደደም፣ አልወጀበበትምና ማለት ነውና ከዚህ concept አይታችሁ በጠቅላላ general concept ማለት الإيمان بالله ላይ እንትን ብሎ ከዛ በኋላ የመማር መማርና የማወቅ የመረዳት ሁኔታ ነው መኖር ያለበት። على كل حال በጣም መልካም ነው ብለን እንላለን። ሌሎችም ወንድሞች በዚህ እንዲሳተፉበት ምኞታችን ነው። ስራችን አላህ ይቀበለን። ሼህ ዑስማንም እንግዲህ በጣም ነው የምናከብረውት፣ በጣም ነው የምንወደውት። በጣም ትልቅ ጁህድ ነው ያደረኩት። አደምም እንደ ወጣትነት እንግዲህ በጣም ብዙ ማንበብ ይጠበቅብናል። ወደፊት ብዙ እንትኖች ሊኖሩ ስለሚችሉ ሌሎች ወጣቶችንም የመጋበዝ ሁኔታ ይኖራል። ለዛሬው እንግዲህ አላህ ይቀበልና እዚህ ላይ እንጨርሳለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።